ሰላም ጤና ይስጥልን ተመልካቾቻችን፣ እንኳን ለገና በዓል አደረሳችሁ። እንግዲህ ከዲሲ ወደ ቨርጂኒያ መጥተናል። ዛሬ እንደሚታወቀው የገና በዓል ነው። እንደ ከማለዳው 2 ሰዓት አካባቢ ነው በዚህ ሰዓት አቆጣጠር፣ በኢትዮጵያ ሰዓት አቆጣጠር ማለት ነው። ወደዚህ ወደ ገጠሩ የመጣ ነው። እዚህ ኢትዮጵያን እንዴት በዓሉን ያከብሩታል፣ እዚህ አካባቢ ምን ይካሄዳል የሚለውን ልናስቃኛችሁ ነው። አብራችሁን ከቆያችሁ ግን መልሱን ታገኛላችሁ። ተመልካቾቻችን፣ እንግዲህ አሁን የከብት ግዢ የሚካሄድበት ቦታ ደርሰናል። እዚህ ቨርጂኒያ ነው የምንገኘው። እንደምትመለከቱት በስተቀኝ በኩል በርካታ ከብቶች ይገኛሉ። እንግዲህ ኢትዮጵያውያኑ ይመጡና የከብቱን ዋጋ ተደራድረው ከገዙ በኋላ እርድ ይፈጸማል ማለት ነው። በስተግራዬ በኩል ደግሞ የበግ በረት ይገኛል። እዛም እንግዲህ በግ የፈለገ እና የመረጠውን በግ ይወስድና ያሳርዳል ማለት ነው። እስቲ አሁን ወደ እርድ ወደሚፈጸምበት ቦታ አብራችሁን ተጓዙ። እንግዲህ ተመልካቾቻችን፣ በጉም ፍየልም የፈለገ ፍየል አለ። በነገራችን ላይ ፍየልም የፈለገ እንዲሁም ደግሞ በሬውን ሽያጭ ከተካሄደ በኋላ እርድ የሚፈጸመው እዚህ ነው። እስቲ ምን ይመስላል የሚለውን አብረን
የቤት በግ።
እንደምታዩት እንግዲህ የቅርጫ ስነ ስርዓት ተካሂዶ ሁሉም የቅርጫ የሚወስዱ የራሳቸውን ቅርጫውን እየደለደሉ እየወሰዱ መልካም በዓል እንዲሆንላችሁ እመኛለሁ።
ሁሌም በአመት በአመት እንመጣለን። እንደምታየው አበሻው ኢትዮጵያዊና ኤርትራውያን እዚህ ጋር ነው ስጋ የሚወስደው ለቤታችን። ያው እንደምታየው በሌሊት ነው የመጣን፣ line አለው። ያን ሁሉ ተቋቁመን ነው እንግዲህ በዓል ለማክበር የመጣ ነው።
ምንድን ነው? በግ ነው በሬ ነው ቅርጫ ነው ተካፈል የመጣው?
እኔ እንኳን የምወስደው በግ ነው። ግን ከበጉ በፊት ይሄ የበሬ ስጋ ቅርጫ የሚወስዱ መጀመሪያ ለነሱ ይሆናል። ከዛ በኋላ እንዳመጣጣችን በግ እየመረጥን እንወስዳለን ማለት ነው።
እንዴት ነው የበግ ዋጋ? አምና ገዝተህ ዋጋው እየጨመረ ነው ቀንሷል? እንዴት ነው?
ብዙ አይጨምርም። ያው ሂሳቡ እንኳን አንድ አይነት price ነው ያለው በየአመቱ።
ምን ያህል ያወጣል? አንድ በግ ስንት ትገዛለህ?
አንድ በግ $285 እንገዛለን። አሉ አራጆች እነ ካርሎስ የሚባሉ ስፓኒሾች፣ ለነሱ 10 ብር 10 ብር ግዴታ ይሰጣቸዋል። 295 ጨረሰ ማለት ነው አንድ በግ።
እስቲ ምንድን ነው እዚህ በበዓል የምታከብሩት? ኢትዮጵያ አክብረህ ታውቃለህ ብዬ አስባለሁ። ምን ቀረብህ ከዚህ በመኖር?
ያው
የጎደለ ነገር ምንድን ነው? ምክንያቱም ቅርጫ እያየሁ ነው፣ በግ ይታረዳል።
ያ ሁሉ ነገር አለ፣ ግን family ትንሽ ያው ተሰባስቦ መብላት ምናምን የሚለው ነገር መሰባሰብ ብዙም የለም እዚህ።
በግ ልገዛ ነው ለበዓል ለልጆች።
ዋጋው እንዴት ነው ዘንድሮ?
እንግዲህ 290 ነው የሚሉት።
በየበዓሉ እዚህ እየመጣችሁ ነው የምታርዱት?
አልፎ አልፎ አዎ። እኛ ያው እንግዲህ ልጆቼ እዚህ ሲመጡ ከመጡ በኋላ ነው ወደዚህ መምጣት የጀመርኩት። ከዛ በፊት አልመጣም።
ስለዚህ ከኢትዮጵያዊነቱ እዚህ አለ ማለት ነው።
አለ፣ በደንብ አለ።
ጠዋት ይመጣሉ፣ እርድ ይካሄዳል። ከዛ
ይካሄዳል። ያው እንደምታዩት ነው። በሬ የሚፈልገው በሬ ቅርጫ፣ በግ የሚፈልገው በግ፣ ፍየል የሚፈልገው ፍየል፣ የፈለገውን እንደ አቅሙ ያገኛል፣ እንደ ፍላጎቱ ማለት ነው።
እስቲ እዚህ በመምጣቱ እና ኢትዮጵያን ባህል ያከብሩ ነበር እና እስቲ ምን ጎደለ? ማየው በግም ዶሮም ካለ።
እሱ እንኳን አይገናኝም። የኢትዮጵያ ቀይጠማው ይበልጣል ከዚህ ሀገሩ በግ። መተሳሰቡ፣ እንኳን አደረሳችሁ ማለቱ ይበልጣል።
እዚህ አትጠያየቁም?
እዚህ ምን እንግዲህ ሁሉም ሩጫ ነው። ቤተሰብሽን እንኳን በስነ ስርዓቱ አታገኝም። ሁሉም አንዱ ሲወጣ አንዱ ይገባል። እረፍት የለውም። እንግዲህ እግዚአብሔር ያስተካክልልን።
እስቲ እንኳን አደረሳችሁ መልእክት ማስተላለፍ ይችላሉ።
እንኳን ለመላ ለጌታችን ልደት ለገና በዓል አደረሳችሁ ቤተሰቦቻችን፣ ኢትዮጵያ ያሉትም የክፍለ ሀገር ያሉትም እንኳን አደረሳችሁ።
በግ ለመግዛት ለበዓሉ።
እንዴት ነው የበግ ዋጋ?
ያው ነው፣ ምንም
አልጨመረም አልቀነሰም?
አልጨመረም አልቀነሰም።
በዓልን እንዴት ነው የምታከብሩት? እስቲ ንገረኝ።
ያው ሁሉም ስራ ይሄዳል፣ ግን ከስራ ሲመለስ ቤት ውስጥ ሰብሰብ ብለን፣ specially እኛ ከቤተሰብ ጋር ነው የምንኖረው። አንድ ላይ።
እስቲ ኢትዮጵያ በዓል ታከብር ነበር፣ እዚህም ታከብራለህ እና ምንድን ነው ቀረብኝ የምትለው ነገር?
ምንም የቀረ ነገር የለም። ያው የሀገር ናፍቆት ካልሆነ በስተቀር ምንም የቀረ ነገር የለም።
አሁን ምን ያህል ጊዜ ትቆያላችሁ? አሁን እዚህ በጉ መርጣችኋል?
ስም ብቻ ነው አሁን የተመዘገብነው። አሁን በስማችን እየተጠራን በጉን ለመምረጥ እንገባለን።
ከዛ ታርዶ ተዘጋጅቶ ይሰጣችኋል። እስቲ የመልካም ምኞት መግለጫ አስተላልፍልን እስቲ።
ለመላው የኢትዮጵያ ክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ክርስቶስ መልካም የልደት በዓል እንዲሆንላችሁ እመኛለሁ። አመሰግናለሁ።
ከዚህ በኋላ እንግዲህ በዓሉ ወደሚከበርበት አንድ ቤት እንሄዳለን። የት ነው የምንሄደው? እንዴት ነው የሚያከብሩት ኢትዮጵያውያን የሚለውን እዛው ከጠበቃችሁ ታገኛላችሁ። እዛው እንገናኝ።
አሲናበል በገና ጨዋታ አሲናበል።
ጤና ይስጥልን ተመልካቾቻችን፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ። እዚህ በርካታ አርቲስቶች እንግዲህ አሁን ቀደም ሲል የገናን ዜማ እያዜሙ ነው። ወደ አንድ እንግዳ ቤት ነው የምንሄደው። የት እንደምንሄድ ግን አብራችሁን ከሆናችሁ ብቻ ነው ልታውቁ የምትችሉት። አብራችሁን ቆዩ። እንግዶቻችን እንሂድ።
አሲናበል አይቆጡም ጌታ፣ አሲናበል አሲናበል አሲናገናዬ አሲናበል አሲናበል በገና ጨዋታ አሲናበል አሲናበል አይቆጡም ጌታ አሲናበል አሲናገናዬ
አሲናበል በገና ጨዋታ አሲናበል
አሲናገናዬ
አሲናበል በገና ጨዋታ ገናበል
አሲናገናዬ
አሲናበል አሲናገና አሲናበል አሲናበል አሲናገና አሲናበል አሲናበል በገና ጨዋታ አሲናበል አሲናበል አይቆጡም ጌታ አሲናበል
እንግዲህ ተመልካቾቻችን አብራችሁን ስለነበራችሁ እናመሰግናለን። አሁን እንግዳችን ቤት ደርሰናል። የገናን በዓል ነው የምናከብረው። በነገራችን ላይ እሷ አታውቅም። ታዋቂዋ አርቲስት እንዲሁም የክብር ዶክተር ማሪቱ ለገሰ ቤት ነው የምንገኘው። እንግዲህ ታላቅ የሆነ ቤቱን ያንኳኳልና ያስከፍትልን።
ልጇ ስላለው እኔ አንኳኳለሁ።
እሺ።
ማሬዋ እንኳን አደረሰ
እንኳን አደረሰሽ።
እንኳን አደረሰ።
አሲናበል አሲናገናዬ አሲናበል
እንኳን አብሮ አደረሰን። እንኳን አብሮ አደረሰን።
ነው የመጣነው። በጣም እንወድሽ እናታችን ነሽ። በጣም ደስ ብሎናል። አመት በዓልን አብረን እናከብር እንኳን ለዚህ ያበቃን።
Thank you። እንኳን ፈቃድ አትጡ።
እንኳን አደረሰሽ። መልካም በዓል።
በጣም ደስ የሚል ነው። በጣም ደስ የሚል እንኳን አብሮ አደረሰን። እንኳን አብሮ አደረሰን። እንኳን አብሮ አደረሰን። በአምላክሽ እንኳን አብረን እንኳን አደረሰን። እንኳን አብሮ አደረሰን። እንኳን አብሮ አደረሰን። እንኳን አብሮ አደረሰን።
ማሪቱ እንኳን አደረሰሽ። እስቲ ምን ተሰማሽ? አንቺ ሊጠይቁ ነው እዚህ የመጡት።
በእውነት እንኳን አብሮ አደረሰን። እንኳን አብሮ አደረሰን። ለሁሉም ለሞላው ኢትዮጵያ ሕዝብ እንኳን አደረሳችሁ እላለሁ። እኔ በጣም ደስ ነው ያለኝ። ያላሰብኩት ነገር ስለሆነብኝ ደነገጥኩኝ በጣም በጣም።
እስቲ አሁን ግቢና ደግሞ እንግዶችሽን አስተናግጂ።
እሺ።
እንደምታዩቸው እንግዲህ እድሜ ጠገብ የሆኑ በሙያው ረጅም ዓመት የቆዩ አርቲስቶች ናቸው ያሉት። በርካታ ገጠመኞች ይኖራቸዋል፣ አንጠራጠርም። ያዝናኑናል፣ እንዲሁም ደግሞ ድምጻቸውንም ፈተሽ ፈተሽ ያደርጋሉ። እንዲህ ዝም ብለን አንላቀቅም። እንግዲህ ጥያቄን ከመጀመሪያ በፊት ግን የክርስቶስ የልደት በዓል እንደመሆኑ መጠን በምስጋና ነው የምንጀምረው። በነገራችን ላይ ዶክተር ማሪቱ ለገሰ የእስልምና እምነት ተከታይ ናት። ልደት በዓሉ ደግሞ የክርስቲያን ነው። ይሄ የሚያሳየን ኢትዮጵያ ውስጥ ሙስሊሙም ክርስቲያኑም በጋራ በዓል ማክበራችንና የተለመደ ስር የሰደደ ባህላችን መሆኑን ነው የሚያሳየው። አርቲስቶቹ አብዛኛዎቹ እዚህ የተገኙት የክርስትና እምነት ተከታዮች ናቸው። በዓላቸው ነው። ግን ከቀደምት ከሆነችዋ ከአምባሰል ንግስት ከማሪቱ ለገሰ የእስልምና እምነት ብትከተልም በዓላችን በዓሏ ነው በሚል የቆየ በዓላችንን ለማሳየት ነው ለማክበር እዚህ የመጡት። እናመሰግናለን። እንግዲህ አሁን ላይ የሙዚቃ ድግሱን ሊያቀርቡልን በማሲንቆ ነው የሚጫወቱት። ባህላዊ ነው አብዛኛው ቆይታችን የሚሆነውና ወደ እነሱ አልፋለሁ። መልካም ቆይታ እንዲሆን አመሰግናለሁ። ይህ ግን ኢትዮጵያ አይደለም፣ አስራት ዋሽንግተን ዲሲ ነው።
አደረሳችሁ። መልካም በዓል ይሁንላችሁ። ክብር ተመስገን ጌታችን። ከሰማይ ሰማያት ወርደህ ከድንግል ማርያም ተወልደህ አንተን ማሞ እንደ ሰው ምንና ምን ብለው ክብር ተመስገን ጌታችን። ወላዲትን አምላክ የዓለም ቤዛ ተሰዳ ነበር ልጇን ይዛ አገቧት አሉ የገር በረት ሙሉ ዓለም ተገኝቶባት። ክብር ተመስገን ጌታችን።
እንኳን አደረሳችሁ። መልካም በዓል። እንግዲህ በዋሽንግተን ዲሲ ከማርዬ ቤት ነው የምንገኘው። መልካም የገና በዓል፣ መጪውም ደግሞ ጥምቀት ነው። ለገናም ለጥምቀትም በዓል እንኳን በሰላም አደረሳችሁ። እንኳን አብሮ አደረሰን። አስራት ሚዲያንም በዚህ እንዲህ አይነት ዝግጅት በዲሲ ላይ በማድረጋችሁ እጅግ እናከብራለን፣ እንወዳችኋለን። ዋናው መሰረቱ ይሄ ነውና ድልድዩ ነው ኢትዮጵያ ያሉትን እዚህ ያሉትን የሚያገናኝ ሚዲያ በመሆኑ በዚህ አጋጣሚ ማመስገን እፈልጋለሁ። እግዚአብሔር ያክብርልኝ። እስኪ እኔም ደግሞ ክብር ተመስገን ልበል። ምነው ወዳጄ ምነው ክብር ተመስገን የኛ ጌታ ክብር ተመስገን የኛ ጌታ ከጧት አንስተ እስከ ማታ የአስራት አገርሽ ኢትዮጵያ አንቺ ነሽ ተስፋ መመኪያ አደራም አልጅን ከልጅሽ ተይ ማርያም ማርያም ስልሽ መልካም በዓል፣ እግዚአብሔር ያክብርልን።
እናመሰግናለን። እኛም እንግዲህ አሁንም ቀጣይ አንድ አርቲስት አለን። እሳቸውም እንግዲህ ያላቸውን ሙዚቃ ያቀርቡልናል።
እንኳን አደረሳችሁ በድጋሚ። ክብር ተመስገን ጌታችን። እምዬንማ እናቴን አርግዣት ነበር ፋንታዬን፣ አልወለድኳትም ትጉላላለች፣ ለክፉ ቀን ትሆናለች። የነጻነት ጎህ ቀንዲል የጥቁር ሕዝቦች አክሊል፣ ምነው እምዬ ምጥሽ መዛ፣ ድንግል አማልጃት ካለም ቤዛ። ናምነው ወዳጄ ምነው።
እናመሰግናለን። እንግዲህ ተመልካቾቻችን፣ የጌታችን የኢየሱስ ክርስቶስ የልደት በዓልን በአርቲስት ማሪቱ ለገሰ ቤት እንደዚህ ደመቅ ሞቅ በአማረ መልኩ እያከበርን ነው የምንገኘው። እናንተም ዘና እንዳላችሁ እምነት አለኝ። ዛሬ ማሪቱን ብዙ ጥያቄ አልጠይቃትም፣ ምክንያቱም በዓል ነው። እሷም ከጓደኞቿ ከስራ ባልደረቦቿ ጋር ማክበር ትፈልጋለች። እናንተ አብራችሁ እንድትቆዩ እንጋብዛለን። አስራት ዋሽንግተን ዲሲ፣ አስራት ዋሽንግተን ዲሲ በዲሲና በአካባቢ የሚገኙ ኢትዮጵያውያን በዓልን እንዴት እያከበሩ እንደሚገኙ ነው ወደ እናንተ እያደረስን ያለ ነው። እንግዲህ አብራችሁ እንድትቆዩ ጋብዛለሁ። ማሪቱ፣ አንድ ጥያቄ ልጠይቅሽ። እንግዲህ አሜሪካ ከመጣሽ ከ20 ዓመት በላይ ሆኖሻል እና መጀመሪያ ስትመጪ የገጠመሽ በዓል የትኛው ነው እና ምን ተሰማሽ? እንዴት ነበር ያሳለፍሽው?
ውይ፣ እንደውም ባትጠይቂ ደስ ይለኛል። በጣም በዛ ጊዜ በጣም እኔም ደንግጫለሁኝ። በጣም ችግር ነው የገጠመኝም፣ ብዙ ችግሮች አሉ። ስለ በዓል በጣም ነበር በሀገሬ ብዙ ያሳለፍኩ ስለሆነ በጣም የተሰማኝ አለ። አዎ። እና
ከዛ በኋላ እየተሻሻለ የመጣው እንዴት ነው? ጓደኞችሽ እንደዚህ እየመጡ ያከብሩ ነበረ ወይስ ይሄ መጀመሪያው ነው?
እንደዚህ የመጀመሪያ ነው። በሌላ ቀን መጥተው አመት በዓል በሆነ ጊዜ ጓደኞቼ ይጠይቁኛል። መጥተው እኔን አዝናንተውኝ ምን ብለው ይሄዳሉ። አዎ።
የሚመጡት የእስልምና እምነት በዓል ላይ ነው ወይስ የክርስትና ነው? እስቲ እሱን።
ለሁሉም ነው፣ ለሁሉም ነው። እኛ ኢትዮጵያ ወሎም ስንኖር እንደዚሁ ተባብረን ነው። እስላም ክርስቲያን አንልም። የእኛ በዓል ጊዜ እነሱም ያከብራሉ፣ እኔም የእነሱን ባህል አከብራለሁ። ልጆቻችንም ቤተሰብ በሞላ የእነሱን ባህል ጊዜ በጣም ሄደን ተዝናንተን የእኛም ባህል ሲሆን አብረን ነው የምንዝናናው።
አንቺም የእስልምና በዓል አረፋ፣ መውሊድ ሲሆን ታዘጋጅና ትጠሪያለሽ?
አዎ ይመጣሉ። አዎ ይመጣሉ። እነሱም በእነሱ በዓል እኔ እሄዳለሁ። ሁሉም ልጆቹም ሁሉም ይመጣሉ። አዋቆቹም መጥተን ተደስተን ተዝናንተን ነው የምንሄደው። ልዩነት የለንም።
እስኪ በኋላ ልመልስሽና የመጀመሪያ ዘፈንሽን ታስታውሻዋለሽ? ለህዝብ መድረክ ላይ የዘፈንሽ?
ወይ እንግዲህ ምኑ ነው ምኑን ልበልሽ? እንግዲህ አምባሰልም ያው ነው፣ አካሌ ውሜ፣ እነ ትዝታ ዘፍናለሁ እንግዲህ።
እስኪ አንድ ድምፅሽ ምንም መሳሪያ ባይኖርም በጣም ጆሮ መያዝ ይችላል። አሁንም ስሰማ ምንም የቀነሰ ነገር የለም።
አዎ እንግዲህ።
እሺ፣ እስቲ እሱን አንድ አዜሚልን።
አካሌ ውሜ ደማሜ አካል ሽርሽር ያዛው ሽር ሜዳ የራቀው ወገቡ፣ እንደ ሜዳ የራቀው ወገቡ በምን ያስታውቃል ራቡ ጥጋቡ? አካሌ ውሜ ደማሜ፣ አካሌ ውሜ ደማሜ፣ አካል ሽርሽር ያዟው ሽር፣
አካል ሽርሽር ያዟው ሽር፣
አብሽር የሚባለው ነገር ወሎ አካባቢ በደንብ ይታወቃል። አንዳንዴ ግጥሞችሽ በጣም ከባዶች ናቸው፣ ትርጉም የሚያስፈልጋቸው ቃላቶች ሁሉ አሉ።
አዎ፣ አብሽር እንግዲህ ሀገራችን እንግዲህ አምቲ ሲመጣ አቦ ሀሪብ ግባ አብሽር ይላል። ተዝናን፣ ሀሪብ ግባ፣ ተግባ ያው ቤትህ ነው እንደማለት ነው። ሀሪብ ግባ ይባላል። በቃ አብሽር ተዝናና እንግዲህ በቃ የተገኘውን ይበላል ይጠጣል። እንግዲህ ዘና በል ነው እንግዲህ እንደ አሁን እኛ እንደተዝናና ነው እንደዚሁ ማለት ነው። አብሽር፣ አዎ እንደው ችግር የለም እንግዲህ አይዞህ እንደ ቤትህ ሆነህ ተዝናና።
እዚህ አሜሪካ ከመጣሽ በኋላ እንደዚህ የበዓላ ብዙ ጊዜ አርቲስቶች በዓልን የሚያሳልፉት ስራ ላይ ነው እና እንዴት ነበር ታሳልፊ የነበረው? እንደዚህ በዓል ቤት ውስጥ ከመዘጋጀት ውጪ መድረክ ትሰሪ ነበር ወይ?
በበዓል ቀን አዎ እሰራለሁ።
መድረክ ላይ ግጥም ጠፍቶ አያውቅም? እስቲ ገጠመኝሽን አውሪ።
ይጠፋል፣ መጥፋት ይጠፋል፣ ግን ለእኛ ነው እንጂ ተመልካቹ አያውቀውም። እኛ እንደምን ብለን ገጣጥመን ሌላውን አምጥተን እንወጣለን። ያው አርቲስቱ ያውቃል፣ ያው ግን ሌላው ሰው እንኳ አያውቀውም።
ተመልካቹ አያውቀውም።
አዎ፣ እኛ እንዲሁ አጭበርብረን መውጣት ነው።
አንቺም አንጋፋ አርቲስት ነሽ። ከአንጋፋ አርቲስቶች ጋራም ሰርተሻል እና አሁን ላይ ከከሌ ጋራ ብሰራ ብለሽ የምትመኙ ሰው አለ?
እንግዲህ ዛሬ እንኳ ዘፋኝ ሞልቷል። እንግዲህ እኔም ጓደኞች ምን እንግዲህ እያረጅን ነው።
ድምጽሽ ግን በጣም ገና ነው። ምንድን ነው ሚስጥሩ?
አዎ፣ ይሄ የተፈጥሮ ጉዳይ ነው። ይሄ የተፈጥሮ ጉዳይ ነው ብለዋል ይርጋ ዱባለ፣ ነፍሳቸውን ይማርና። አንድ ካሴት እንሰራ አበበ መለስ እሱ ነበር የሚሰራልን። ጋሼ ይርጋ ትንሽ ድምፅህን ቀነስ አለው፣ ትንሽ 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 ወረድ አድርገዋል። አንተ አለው ዝም ብለህ መስራት ነው፣ የእሷንና የኔን የተሰጦ ስለሆነ ልቀንሰላችን ዝም ብለህ ካሴት ስራ እና ያ ተፈጥሮ ጉዳይ ነው።
በዓል ላይ ገጠመኝ የለሽም? እንደዚህ እስቲ ንገሪን። ፋሲካ፣ ገና፣ መውሊድ ይከበራል እና መድረክ ስትሰሪም ይሁን ወይም ደግሞ ብዙ ጊዜ አንድ ገጠመኝ በተለያየ መድረክ አንቺና ነፍሷን ይማራትና ብዙ እየገጠማችሁ አለ። ከዛ የተለየ ካለ እስቲ አጫውችን።
እንግዲህ ከዛ የተለየ እኔ ዝም የሚያች ወዲያው እንደመጣ ያስቸገርኩት መንገድም excuse me ይሉኛል። Excuse me ሰልፍ ይዤ እንደሆነ excuse me ይሉኛል። በወዲያ ወዲያ አለፍና excuse me እኔ ስድብ ነው የሚመስለኝ። እንደዚህ ኮነ በዛ መቼም እየለመድን መጣን። ለካ excuse me ወይ አሳልፈኝ ነው ወይ ለፍ ነው።
በቅርቡ አንድ ነጠላ ዜማ አይቻለሁ ለቅሻል እና በቀጣይ ምንድን ነው እስቲ ምን እንጠብቅ? ወጣቱ ከአንቺ ብዙ መማር ያለበት ነገር አለ ብዬ እኔ ስለማስብ ነው። እስቲ እሱን ንገሪኝ።
መቼም በእውነት ባለፈውም ጥሩ ካሴቶች ሰርቻለሁ። አሁንም ደግሞ ያው ከመከም ይባላል ቆንጆ ሰርቼዋለሁ፣ አሻሽለዋለሁ። ያው የባህል ነው፣ ባህል ነው። እኔ ዘመናዊ ዘፋኝ ብትይኝ መቀበልም አልችልም እንኳን መስፈን። የባህል ነው ስራዬ፣ ባህል ነው የምሰራው። ባህል ነው።
ከአንቺ ዘፈን ውጭ ሌላ ዘፋኝ ሞክረሽ ታውቂያለሽ?
አይ።
በፍጹም አይሆንም።
እኔ መቀበልም አላውቅም እንኳን የራሴ ነው።
እሺ፣ ብዙ ጊዜ ቤት ውስጥም ሆነሽ የባህል ልብስ ነው የምታዘወትሪ። እኔ ቁጥሮቹን የምታውቃቸው አይመስለኝም ያላትን ይባላል። ለምንድን ነው?
እንግዲህ እኔ ቤት ሱሪና ኮት የሞት መድኃኒት ነው የሚባል የለም። ያው የሀበሻ ልብስ ነው። ቀንም ለብሰው የሀበሻ ልብስ ነው። በቀደም አምስት ተቆጥሮ አሁን ወደ 1000 ሆነ። 1000 ይሆናል። እና የሀበሻ ልብስ ነው የምለብሰው።
እኔ ብቻ ለምን ልጠይቃት እንግዲህ ይህን ጥያቄ ብትጠይቅልኝ እያላችሁ ውስጣችሁ የሚያስብ አለ ብዬ አስባለሁ። እና እድል ልስጣችሁ እስቲ ማሪቱን ፊት ለፊት አንድ ቀን ባገኛት ይህን ብዬ ጠይቃት ነበር የምትሉ ካለ እድል ልስጥ እስቲ።
አብረን ብዙ ሰርተናልና ልጠይቃት፣ ህዝብ ለህዝብ ስንሰራ ያሳለፍነው ዘመን እንዴት ነበረ ነው ጥያቄ። እንዲያው እንዴት ነበር እስቲ እሱን ጉባኤ አዳራሽ ታስታውሽ እንደሆነ ቅነሳ ምናምን ይባል ነበርና እንዴት ነበር እስኪ አስረጅ።
ነበረ። አዎ ነሳት እንደ እሷ። አዎ እንግዲህ ህዝብ ለህዝብ 9 ወር ሙሉ ነው አዲስ አበባ አይደል ያጠናነው? 9 ወር ሙሉ። እኔ ተደሴ ተጠርቼ በሽኘታ መንክብካቤ ወታደር ታጅቤ ነው የመጣሁት ለጥናት። 9 ወር ሙሉ ቤቴን ትቼ ያው መንግስትም ደሞዝ ይከፍለኛል፣ አበልም ይከፍለኛል። ሆቴል ተከራይተውልኝ እናጠናለሁ ምናምን ትንል በቃ ችን አጠና እንግዲህ ነጋማሽ እንዘፍናለን እዛ ግቢ። በቃ እንግዲህ ተተቃቅሏል አሉ። ተከታክሏል እንግዲህ መንገዳችሁ ትቀጥላላችሁ ተባለ። አበቃቃም ተዘመድ ተሰነባበቱ ተባለ። ተዘመድ ተሰናብተን መጣን። ተሰናብተን መጥተን እንግዲህ መሄጃችን ደረሰ። እንዲህ 2 ቀን ነው መሰለኝ የቀረው። በቃ 2 ቀን ሲቀረው ከሁሉ አንድ ከበደ የሚባል ልጅ ነበር። ከበደ የሚባል
ከበደ።
ከበደ እሱ እሱ አሰገደች የምትባል አለች።
አዎ። አስታውሰው። አስታውሰው። አሰገደች።
40 ጊዜ ነው መርካቶ የሚልኳቸው።
ለምንድን ነው?
እንደው ዕቃ ግዙ፣ እንደው ለምኑ ለምኑ እንደው እንዲሁ ልፍት ያለው እኛስ እንኳን ቁጭ ብለን መዝፈን ነው፣ ምንም ነገር የለም። እነሱ ጓዛችን ተጠቅሎ እንደ ነገር ልንሄድ እንደ ዛሬ ነው መሰለኝ እንደዚህ ተብሎ ተቀንሳችኋል ተባላችሁ ተባለ። ያቺ እዚህ ወድቄ ሬሳዬን እያዩት እዚህ ልውደቅ ትላለች። ይሄኛው መርካቶቼ ገመድ ገዝቼ ቀብረው ይሄዱ ይላል። እኔ ራሴን አልሰማሁም። አረ ለምን ብለሽ ነው እንደው አሜሪካ ምን ይሰራልሻል? አሰግዴ ቢቀር ምን ምን ይጎልብሻል? ምን አለበት ቢቀርብሽ ምናምን ብላ አለፍቼ እንደዚህ ኩኝ እንዴት ይቀርብኛል ምናምን ምናምን እያለች መከራዋን ታያለች። እንደ በኋላ ጥላሁንም ሰምቷል፣ እንደው ክፍት ብሎታል። ብዙ እየጋ እንግዲህ አብረን በጣም ሚስጥረኛ ነን። አይ ማርዬ ማርዬ ምን ሆንሽ ብዙዬ ዛሬ ምን ነው ትላት፣ እንደው ማርዬ አንቺም እኮ ቀርተሻል እየተባለ ይወራል። እኔ አዎ ሆኖ ነው። እኔ አሜሪካ ምን አለኝ? ለምኑ ነው ምን እንደው አድርጎት ነው እንዲህ ስል እንዴት አይ በመስኮቱ ጓድ ሊቀመንበር እንትን ይጫወታል። Table tennis ነው ምንድን ነው ፈንጠር ብሎ ባህል ሚኒስትሩ ቁሟል። እሳቸው እንደዚህ ወታደሮች እንትን ብሎ እየተጫወቱ አረ እንደው አድርጎት ነው ወይ አልኩና ዱብ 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 አልኩና ወረድኩና ደህና ይስጥልኝ ጌታ ያልኩት። ቀጥ ነው ያሉት። እንደው የያዟትንም ድጭም አላሉ። ምን ተፈጠረ ምን ተፈጠረ? አሁን ጌታዬ መንግስት የቀን አበል ሲከፍለኝ ከርሟል። እዛም ለልጆች የቀን ሲከፍል ከርሟል። አሁን ግን ቀርተሻል ተባለ። ይችን ተርሶ ፍቃድ ስማና ለወሎ ህዝብ ተመልሻለሁ እንደሸኛችሁኝ ብዬ መናገር ነው። ተርሶ ፍቃድ ነው ብዬ እጅ ንስት አልኩ። ጥራው ይሄን ዝርክርክ ታሁኑ ሊዝረከረክ ጥራው ተባለ። ከዛ ወዲያ ፈንተሽር ሆነ ፈንተሽር ሆነ። እነዛም ቶሎ ሳይሰቀሉ ተባለ። ሀብታ ይሰቀል ቶሎ መርካቶ ከበደ ይፈልጉ ከኔ መርካቶ አሰገደች በቃ ያቻትላችሁ ልትወርቅላችሁ ነው ፎቁ ላይ። ያችንም አዳኗት። እሷም እዚህ ኑራ ኑራ እዚህ ኑራ ኑራ ያው እዛው ሀገር ሞተች። ግን የዛ ጊዜ በእኔ መጡ እኔ በመናገሬ እንጂ እነሱ ለሞት ነው የተዘጋጁት። እኔ ግን ተባለ። አንዱ እንግዲህ መሬት ይቅለለው፣ የአንዱ እነሱ አለቃ ነው። ምን ትስቃለህ ተባለ። ይሄ ነው በቃ ታሪኩ።
ማርዬ ባህልሽን በጣም አድናቂ እንደሆንሽ ያው ከኔ ጋር ብዙ ስራዎችን አብረን እንሰራለን አቅሻለሁና በስራው ብቻ ሳይሆን አሁን እሷም እንደጠየቀችሽ 366 ቀን የባህል ልብስ ትለብሻለሽ። ይሄንን ያደረግሽበት ምክንያት ከምን የተነሳ ነው እና ለምን ያህል ጊዜስ ነው ያደረግሽው? ይሄንን
አገር ቤትም ካለው ቀሚስ ነው የሚገዙልኝ፣ ያው ጃርሲ ምናምን ነው እንጂ ሱሪ እናንተን ገዝተውልኝ አያውቁም። ከዛ እኔም ያችን በቃ አደግኩኝ። በዛም ደግሞ ዘፋኝ ሆንኩኝ፣ ሞካከርኩኝ። ካደግኩ በኋላ እቺ እየገዛዛው በቃ ሀበሻ ነው እንጂ እኔ ፈረንጅ ጨርቅ አልለብስም።
አሁን ነው አምባሰል ከብቶ አምባሰል የለ።
ውጫሌ እንደምነሽ ጢሳ፣ እንደምነሽ ውጫሌ እንደምነሽ ጢሳ፣ የተጓደስንብሽ አዎ ፍቅር ራት ምሳ፣ አይ የተጓደስንብሽ አዎ ፍቅር ራት ምሳ፣ የተቋደስንብሽ ፍቅር ራት ምሳ።
ተወኛት ከልክሎኝ እውነት የልናገር በአጠቃላይ ወሎ አይ ሰው አይ አገር፣ በአጠቃላይ ወሎ ናይ ሰው ናይ አገር፣ በአጠቃላይ ወሎ አይ ናይ ሰው አይ አገር፣ በአጠቃላይ ወሎ ናይ ሰው ናይ አገር።
ኧረ እንደምን አለህ አምባሰል ማርዬ ነሆይ ወረባቦ፣ አምባሰል ማርዬ ነሆይ ወረባቦ፣ አዎ መቷል ሊፈልግ አይ ልቤ አንተን ተርቦ፣ አይ መቷል ሊፈልግ አዎ ልቤ አንተን ተርቦ። እኒህን አምባሰሎችን አበላል ያውቃሉ። እኒህን አምባሰሎችን አበላል ያውቃሉ። አዎ ተገብስ እንጀራ ላይ አዎ ሳም አድርጉ ይላሉ። አይ ተገብስ እንጀራ ላይ አዎ ሳም አድርጉ ይላሉ። ተገብስ እንጀራ ላይ ሳም አድርጉ ይላሉ።
እናመሰግናለን።
ያመኝ ነበረ እያለሳለሰ፣ ያመኝ ነበረ እያለሳለሰ፣ በየት መጣሽብኝ የወሎዋ ንግሥት የኢትዮጵያ ንግሥት ማርዬ ለገሰ፣ ማርዬ ለገሰ፣ ገዳየን ገዳዬ አምባሰል ማርዬ የእጁ ዝናብ ነቡ መጣ ትዝታዋ የሚንጓለለው፣ መጣ ትዝታዋ የሚንጓለለው።
ገበያ ይወጡ በስጦታ ይገኝ ተወዶ ለመኖር ማሪቱን ባረገኝ፣ ተወዶ ለመኖር ማርጌን ባረገኝ፣ ተከብሮ ለመኖር ማርጌን ባረገኝ።
እሺ፣ እናመሰግናለን። አሁን ደግሞ ወደ ሻምበል እንሂድ። ሻምበል ከስም ልጀምር። ለምን ሻምበል ተባልክ? ሻምበልም አልነበረም የመጀመሪያ ስም የሚባል ነገር አለ። እሱን እንጫወት።
መጀመሪያ በዛሬው ቀን እኔ በህይወቴ ሶስት ነገሮች አሳልፌ በጣም ደስ ብሎኛል። ህዝብ ለህዝብ ላይ ከብዙዬ ጋር አብሬ ዘፍኛለሁ።
ከጥላሁን ጋር አብሬ ዘፍኛለሁ። ግን በህይወት የተደሰትኩት ከማሪቱ ጋር ስሰራ ነው። ማሪቱን እየተከተል ጋሽ ቸርጋን እየተከተል ጋሽ ከተማን ጋሽ ባህሩን እየተከተል ለዚህ ደረጃ ነው እና ማሪቱ ሁሌ ውስጤ ነው የምትኖረው። በቃ በጣም ነው የምወዳት። ሻምበል የተባልኩት እንግዲህ ምንድን ነው እኔ አሁን ቤተሰብ እንደነገሩኝ ድሮ አባቴ ወደ ግዳጅ ነው ዘመቻ ወዶ ዘመቻ ሄዶ ነበር እና ግርማዊነታቸው አዘዞ ላይ እንትን ይሰጣሉ ይባል ነበር ሽልማት። አሁን የእኛን አካባቢ ሰው እንትን አሉትና ቀሩ፣ ሳይመጡ ቀሩ። ያኔ የግርግሩ ዘመን ነው የመንግስት ነው። ሲቀሩ በቃ ምን እሱ መጣ መጣ ያው ቢሰጠኝ ሻምበል ነው አንድ ወንድ ልጅ የሚመጣውም ሻምበል እላለሁ አሉና አባቴ ከዛ ነው የመጣው ስሜ።
ከቤተሰብ። እሺ፣ መጀመሪያ የአምባሳደር ቲያትር ቤት ለፈተና ስትሄድ የለበስከው ነገር ነበረ፣ እሱን ንገረኝ። ከዛ ውጭ ደግሞ የመጀመሪያ ለፈተና የዘፈንከው ምን ነበረ?
አምባሳደር ቲያትር ስቀጠር ስሜ ሲጻፍ ሻምበል በላይነህ ይላል። ሰውዬ አለና እንደዚህ ያየኛል እና ጋቢ ስለለበስኩ ሻምበል ብሎ እንዳይጠራኝ ገርሞት ፈራ። ሻምበል የሚለው ባለጋቢው አለኝ። አቤት። እስቲ ዝፈን አለኝ። ምክንያቱም ቶሎ ሊያባረኝ ነው የፈለገው። በዛ ዘመን የማን ዘፈን ነበረች famous? ጥበብሽማ ጥበብሽማ ያቀልሽ ጉድማ ምናምን ትለው ዘፈን በጣም እሷን ስዘፍን አየና ለብቻ እዛ ጋ ቁጭ በል አለኝ። አለፍኩ ማለት ነው። በኋላ ማለት ከሰዓት በኋላ እና ግን ጋቢውን እንዳታመጣው አለኝ። እና እንደዛ ነው። ከዛ እንግዲህ ሁላችንም በዛን ጊዜ አሁን የነበርኩ ፀሐዬ ነበር፣ ኤልያስ ነበር፣ አበበች ደራራ ነበር የመጀመሪያ የተፈተነው። ከዛ እንግዲህ ነነዋይ መጡ፣ ኪሮስ አለማየሁ መጣ፣ ወደ ራስ ቲያትር ተቀየርን ማለት ነው። ይሄ ነው ታሪኩ።
እስቲ የመጀመሪያ አሁን የሞከሩትን ግጥሙን ካስታወስክልኝ ብትለው ለተመልካች።
እኔ እንትን የዘፈንኩትኝ መጥቼ ራስ ቲያትር ወልቃይት እያለሁ ሕፃን ሆኜ የምዘፍነው ዘፈን መውዘሬ ነው የምትለው፣ መውዘሬ ነች የመጀመሪያ ዘፈን።
እስቲ ለተመልካች አስታውስ።
መውዘሬ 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 እሸት እንደ ዝናሬ ተቀበሉ። መውዘሬ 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 ስለሽ ብይሽ መውዘሬ መውዘሬ ስለሽ እስክስታ መታቱ የመቻው ግን ቀጠቀጠኝ ያዘችን ደረቴን በሎሚ መታችን ተይስራ ደረበ ሸንኮራ እኔው ልሞክር መውዘሬ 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 ሸብ እንደ ዝናሬ እንደዚህ ነው።
አመሰግናለሁ። ስራ ላይ እንደተቀጠርክ በጣም ታረፍድ ስለነበረ አንድ ግጥምና ዜማ ተሰጥቶክ ሰርተሃል። እሱን ትነግረኝ?
ጋሽ ተስፋዬ በጣም እንትን ነው፣ ተንኮለኛ ነው። ተንኮለኛ ነው። ምንድን ነው ነገሩ መሰላችሁ? እኔ ራስ ቲያትር ሄጄ የማገኘው 75 ብር ናት። ወይዘሮ ጽጌ ቤት ሲሄድ ደግሞ 500 ብር አገኛለሁ። ቲያትር ቤቱን እንዳትተው፣ ቲያትር ቤቱ ፍቅር አለ፣ የልጆች ፍቅር፣ እዛ ጋር ደግሞ ብር አለ። አሁን እኔ ቀጣለና ናለኝ እና እያጠናሁ እተኛለሁ። ማታ ማታ ስለምሸክል ነው። የት ነው የምትሄደው? አይ እዛ ወይዘሮ ጽጌ ባዩ ቤት እዘፍናለሁ። እና ስንት ብር ይሰጠዋል? 100 150 ሺህ አይደለ? ምን አይነት ሰዎች ናቸው? ቤታቸው የተወረሰ የድሮ ሰዎች ናቸው አልኩት። ፊውዳሎች ናቸው። አዎ። አሁን ፀሐዬን ጠራውና ኤልያስን ጠራና ተቀበሉት፣ ሙዚቃ ሰራለት ነው አለ። እንግዲህ ጋሽ ተስፋዬ እንዴት እንደሚገርም ነው። የሚያሳፍር ነበር፣ የሚያሳፍር ነበር፣ የሚያሳፍር ነበር፣ የሚያሳፍር ነበር። ተቀበሉታል። የሚያሳፍር ነበር። ካኪ አልብሶኝ እኮ ነው የደርጎች። የሚያሳፍር ነበር አለ። ፊውዳሉን ሳሞግስ በዘፈን ማስታወስ፣ ፊውዳሉን ሳሞግስ ዞሮቹን ሳወሳ ሲያስጮኸኝ ሲያስጮኸኝ ትንሽም ሳይሳሳ አያችሁ ወይ ግፉን ያዳሪ ውላጅ በመጨረሻ ላይ ሽልማቱ ጠጅ የሚያሳፍር ነበር። አሁን እንደዚህ ዘፍኜ ወይዘሮ ጽጌ ቤት፣ ኧረ ወይዘሮ ጽጌ፣ ኧረ ተመልከቺ የደርግ ካድሬ፣ ኧረ ተመልከቻ። ልክ በራፉ ላይ ስገኝ ማሲንቆዬን ወረወሩት። አንተ ለካ ካድሬ ነህ፣ የደርግ ካድሬ፣ አባረሩኝ። እና ጋሽ ተስፋዬ ከዛ በኋላ ቀጥ ብዬ ቲያትር ቤት እንትን ሆንኩኝ ማለት ነው።
በዚህ ግጥም በዚህ ግጥም የተነሳ፣ በዚህ ግጥምና ዜማ ሰዓት ጠብቆ መስራት ተጀመረ።
ሰራተኛው። እንደሱ ነው።
እስቲ ወደ ገጠመኝ እንሂድና ህዝብ ለህዝብ ስሰራ እነ ታማኝ አንተ ላይ አንድ የሆነ የሰሩት ድራማ ነገር ነበረ። እሱን ታጫውተን?
አዎ፣ ገና ዛሬ ገና ስለሆነ እሱን ማርዬ ቤት ነው ያለ ነው እና ገናን እያከበርን ስለሆነ እሱን ልስራና አንድ ጊዜ ሲያትል ወደ መጀመሪያው ላይ ሲሄድ ያኔ ዘፋኝ የለም፣ እኔ ብቻ ነበርኩና አሁን ቅድም ያልነውን ክብር ተመስገን ምናምን ስሉ በዛ በደርግ ጊዜ ሰው መግባት አይችልም ወደ ኢትዮጵያ። እና እኔ ገና ስጀምር ሰው ያለቅስ ነበር። እኔና ማህሙድ ነበር የምንሰራው በብዛት። ከዛ ሲሄድ ሲያትል አንዱ ልጅ ወጣት ልጅ ነው፣ ሻምበል ይመጣል ተቀበል ብለውታል። አሁን ወርጄ ስገባ ጋሼ አለኝ። አቤት። አንድ ወታደር ተቀበል ብለውኝ እና መጥተዋል አብረው አንድ ሰውዬ አለ። አዎ አይቻቸዋለሁ፣ ከኋላ አሉልህ እለዋለሁ። ሰውዬው ይጠብቃል እስከዛ ኤርፖርት ነው። እኔ ውጭ ወጥቼ ዕቃዬን ይዤ ምናምን ስሄድ እሱ እንግዲህ የጠበቀው አሁን ሻምበል ሲባል ተዋግቼ ጡረታ ወጥቼ ሽማግሌ ምናምን የጠበቀው እና እንደዚህ አይነት ነገር ገጥሞኛል። ስሜ ትንሽ እንደዛ ስለሆነ
ከስም ጋር የተያያዘ ብዙ ገጠመኝ
የተያያዘ ነገር ነው። ህዝብ ለህዝብ፣ አዎ፣ ህዝብ ለህዝብ ጥሩም ጊዜ የነበረ ነው እና ምን አደረጉ? ፀሐዬ እና ታማኝ ተንኮለኞች ናቸው። ሁለቱ ካለ አንድ ሸር አለ ማለት ነው። የሆነ ነገር አለ ማለት ነው። አሁን እኔ መንግስቱ ኃይለማርያም ንግግር እያደረገ ስቴዲየም ሁላችንም አለን ዘፋኞች በሙሉ፣ ማርየም ዝናብ ትመታ ነበር ማነበር እና አሁን በዛ በኩል ሲሄድ በካታንቃ በኩል ለወጣ ስል ዝናቡ እየመታን እኮ ነው። ተመለስ አለ። ጓድ ሊቀመንበር እየተናገሩ ነው አንተ የምትወጣው ሲለኝ ቀጥ አልኩና ክቡር ትሪቡን ያሉት እነሱ ሁሉንም ሰላምታ እየሰጠሁ እንደምን አደራችሁ እያልኩ እነ ፍቅረ ስላሴ እነ መንግስቱንም ሰላም ሰላም እያልኩኝ ወጣሁና ሲሄድ ዝናቡ ይዘንባል። ማንም ሰው የለም፣ የሚወጣ ሰው የለም። ኋላ ሄጄ አስመራ መንገድ ቤቴ ቁርስን በላሁና ትንሽ ፈርቻለሁ። እኔ ብቻ ነው የምወጣው፣ ሌላ ሰው ይወጣ የለም። አዎ ተመልሼ ጥናት ሄጄ ማሲንቆዬን ብድግ አድርጌ ላጠና ስል ፀሐዬ አውቆ ያለቅሳል። ፀሐዬ ምን ሆነህ ነው ስለው፣ ወይኔ ዛሬ ልንረሸን ነው እኮ። እዛ ጋር ደግሞ ታማኝ ይላል። ጥላሁን ገሰሰ ደግሞ ዱላውን ይዞ ማንም ገበሬ እኔ ጥላሁን ገሰሰ ተዋረድኩ ይላል። ምን ሆናችሁ? የአፍሪካ ሊቀመንበር የአብዮታዊ ምናምን አዛዥ ምናምን አዛዥ ንግግር እያደረገ ረግጠህ ስለሄድክ ልንረሸን ነው። እንዲህ በስመ አብ። ከዛ ማሲንቆዬን ይዤ ቁጭ አለ። ያለቅሳሉ። አንደኛው ከላይ ሆኖ እነሱ ነግረውት ነው። ሻምበልን ለማናገር ፈልጎ አሎ ሻምበል፣ ሻምበል፣ አዎ ተሰጠኝ ማለት ነው። ያንን ይዤ አሎ ስለው ሻምበል ነው። ማን ነው ሻምበል ያለ? ከላይ ሆኖ ነው ካድሬ ነው የሚደውል። አንተን ማን ነው ሻምበል? ኧረ ጋሼ የባህል ስም ነው። የባህል ስም ነው። ውጭ ወታደሮች ስለሚጠብቁ እንዳትወጣ ስለኝ በዛን ጊዜ ሀብታም በጣም ብር ያለኝ ከመገደላችን በፊት ለሰው ስለማስተላልፍ ታማኝ ስንት ብር እንዳለ ንገረኝ አለ። አዎ፣ እና ለዘመድ እንድሰጥ ተናገር አለ። ፊፊ የምትባል ጓደኛ ነበረች። እሷ ጋር 30,000 አልኩ። በዛን ጊዜ እንግዲህ አስቡት፣ ባንኬ ጋር 67,000 ብር አለ አልኩት። ተናዘዝኩ ተናዘዝኩና ከዛ ለምን አላመልጥም ብዬ ስሮጥ ወታደሮች ቆም ይሉኛል። አትወጣም ሲሉኝ እነሱ አውቁ ምን ውስጥ እንደገቡ ታውቃለህ? የቆመ መኪና የለም። ኧረ ራሳችን ልናድን ነው ብለው ውስጥ ይገባሉ። ሁለቱም ተወርሮ ገቡ። ከዛ ምን ይላል ጥላሁን በጣም አዘነ። ስደነግጥ ምናምን አየና አይ ኪስ ላይ ግን የሆነ ነገር ለዚህ ለወታደሮች የምንሰጣቸው ነገር አለ አለ። 200 ብር ሰጠዋል። ስራው ተሰርቷል። ተወቱ ይሂዳል። እኔ ወደ እንትና አስመራ መንገድ አይደለም ወደ እንጦጦ ነድቼ ብዙ አካባቢ ምን ተፈጠረ ብሄዳለሁ። 4 ኪሎ ቁጭ ብሎ በእኔ ብር ስጋ ይበላሉ። ሶስት ብር እና የነበረ ተንኮል መቼም የነበረ ብዙ ተንኮል ነበር። አቤት አቤት። እኔ ደግሞ ያኔ በቃ ለሁሉም ሁላችንም እንደ እናት እንደምንተያየው ህዝብ ለህዝብና ተወዛዋዦቹ ስፖርት ሰርተው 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 ውጭ ጠብቁኛል ቁርስ እንድንበላ። ማን ተጠበቀኛለች? ያኔ ፋንትሽ ብቻዋን፣ ሌሎቹ የሉም። እና ሻምቡ ና ና አለችኝና እንደዚህ ይዛኝ ወደ ቁርስ ቤት ስንሄድ መንግስቱ ኃይለማርያም ከፊታችን ድቅን ብሎ ቆመ። እንዲህ ስታየው ደንግጣ ሄዳ ቁጭ አለች። በቃ ቁጭ ስትል እኔ አየሁ፣ እሷን አየሁ። እሱን ሳየው ደግሞ ፊቱ የሚያስፈራ ነው። ግሬሱ ራሱ ሰውየው ያስፈራ። ምን ሆነች አለኝ። እርሶን አይታ ደስ ብሏት።
ደስ ብሏት፣ አይ ደስ ብሏት።
እንደዛ ነበር ህዝብ ለህዝብ እናትዬ።
አመሰግናለሁ። እስቲ ወደ አሜሪካ እንዴት መጣና አሜሪካስ የመጀመሪያ በዓል ለማሪቱ ያቀረብኩላትን ጥያቄ ላቅርብ። መድረክ ላይ ትሰራ ነበር፣ በዓል እንዴት ታሳልፍ ነበር የሚለውን።
ዛሬ 35 ዓመት ነው እዚህ የመጣሁት መጀመሪያ። እና ያኔ እኔ አስቴር መሐሙድ ነው የምንዘፍነው። ጌታቸው ካሳና ደግሞ ሌላ ቦታ ይሰሩ ነበር፣ ሙሉ ቀን ሌላ ቦታ ይሰሩ ነበር። ከዛ ያው እንግዲህ ሰው ሁላ ያኔ እኔ ስዘፍን ወረፋ የሚመጣው ሰው ወደ 6:30 ነው፣ 10 o'clock ለሚጀምረው ሰው የሚመጣው ያኔ ማሲንቆም ለማየት ነው። እና የነበረን በዛን ጊዜ እንደዛ ነበረ። በአጠቃላይ ጥሩ ዘመን ነበረ። የትኛው ትግሬ የትኛው አማራ እንደሆነ አታውቂው። አንድ ጊዜ ስማቸውን መጥራት አልፈልግም እና ትግሬ መሆኑን ሰው የምታውቂው በዛን ጊዜ ኤርትራ ባለስልጣን መጡና ግብዣ ጋበዙን ዘፋኞች በሙሉና ያኔ ነው ዘር ማን ማን እንደሆነ የምታውቀው እንጂ ማንንም አታውቂውም። እና ጥሩ ዘመን ነበር ለእኔ።
በዓል እንዴት ነበር የምታሳልፈው? ስራ ላይ ነው ወይስ ቤት ውስጥ?
ስራ ላይ ነው በብዛት የማሳልፈው። እንግዲህ በዛን ጊዜ ያው በየቦታው እየዞርን ነው የምንሰራው። ያው አሁን እንደምንሰራው የባህል ዘፈን ነው የምንሰራው። በቃ እንደዚህ አመት በዓል አሁን ነው ያረፍኩትኝ እና እንደዚህ ነው በቃ እናሳልፍ።
ከተወሰኑ ጊዜ በኋላ በጣም ጠንካራ ሀገራዊ አንድነትን የሚያሳዩ ዘፈኖች ላይ ነው ያተኮርከውና እኔ አንድ ስለ ፍቅር የዘፈንከውን ዘፈን መስማት ፈለግኩኝ ካለ።
እቱ መላ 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 እቱ መላ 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 ከሴት መላ አይጠፋም መላ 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 ፈልጊልኝ መላ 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 እየደበቅ ፍቅር እንዴት ይጣፍጣል። አቤት ይኸውልሽ ቆንጆ ነው። ከአንዱ ቀን የአንዱ ቀን የአንዱ ቀን ይበልጣል። የድብቅ ፍቅር ደበቅበቅ ደበቅበቅ ሰው ሲመጣ ስውር እኔ ስመጣ ብቅ መላመኝ ታወቀብን በየቀኑ ከሚጨንቀን ወይኔ ወይኔ ወይኔ። አሪፍ አይደል?
አሪፍ፣ በጣም ቆንጆ ዘፈን።
የሀገር ዘፈን።
አሜሪካ እንደመጣ parking ስራ ላይ ጥለህ ሄደሃል የሚባል ነገር ሰማሁ። ለምንድን ነው?
አይ የሀገር የጠየቅሽኝን ነውና እሱን ልመልስልሽ።
የሀገር እሱ ይቻላል።
ጥሩ ጥሩ ጥያቄ ነው የሀገሩ ጉዳይ። እኔ አሜሪካን ሀገር ከመጣሁ በኋላ የኢትዮጵያን ታላቅነት ያወቅኩት እዚህ ሀገር መጣሁ። ምክንያቱም ብዙ ሰዎች ስለሚጽፉ ያንን አነባለሁ። እኔ ፖለቲካ የሚባል ነገር እንደውም አልወድም።
ግን ሰው ስለሆንኩኝ ስለመጨነቅ ብዙ ነገሮች ሆነ ወደ 19 ሀገር ዘፈኖች ሰርቻለሁ። ስለሚጨንቀኝ እንጂ ወድጄው አይደለም። እኔ ማናቸው ጠቅላይ ሚኒስትሩ እሳቸው ጥሩ ስራ ቢሰሩ እኔ እሳቸውን አደንቅ ነበር። አሁን ዶክተር አብይ ሲመጣ ሁላችንም ዘፍነንላቸዋል። እንደው ጥሩ ለሰራ ጥሩ እናከብራለን። ጥሩ ነገር አጥቼ ነው እንጂ ጥሩ ነገር ቢኖር እኔ ቀንትል ነበር።
ሙዚቃም ዓለም አቀፍ መግባቢያ ቋንቋ ነው እና ስለ ኢትዮጵያ አንድነት ስለነበረን ባህል ከእናንተ በላይ ማንም ሊናገርና በዘፈኑ ሊያወድስ እና ሊሰብክ የሚችል ማንም የለም እና ይህን አንድነትን የሚያሳይ ነገር ይኸው ዛሬም እኮ ስናከብር ማሪቱ ሃይማኖቷ ሌላ ነው። አብዛኞቻችን ደግሞ የክርስትና እምነት ተከታዮች ነው። ይሄ ናት እቺ ናት ኢትዮጵያ የምናውቃት ኢትዮጵያ የሃይማኖት ብሔር ያለ የማይለያት እቺ ኢትዮጵያን ነው እና ስለ አንድነት ስለ ኢትዮጵያ ስለነበረን መልካም መልካም ባህል እናንተ መሳሪያችሁ የሆነውን ሙዚቃ ተጠቅማችሁ በቀጣይም እንደምትቀጥሉበት እርግጠኛ ነኝ። ስለ parking እናውራ።
ስለዚህ አንድ ጊዜ ገና በዓል ላይ ስዊድን ሀገር ሄድኩኝ እና ወደ 900 ሰው ገብቷል። አሁን ታሪክ ፍረደው ብለው የገቡት ደግሞ ወደ 100 ሰው ደግሞ የኛ ሰው አማራው ገብቷል። ሌላው ኤርትራዊ ነው የገባው እና ሻምበል መጣ። የኔ ዘፈን ይወዱታል፣ አሞራው ምናምን የሚለውን ይወዱታል። ከዛ ገብቼ መጀመሪያው በታሪክ ፍረደው ነው ብዬ አንድ የትግራይ ልጅ መጣና እነሱ ያባረሩት ነው ተናዶ ነው ከአዲስ አበባ ወደ ኢሮብ የተባረረው እና ታሪክ ፍረደውን ስዘፍነው አቤት እንዴት ቆንጆ ዘፈን ነው አለና ክራሩን ይዞ ባምባባራራራራራራራ አረገና ድም ሲገባ ከበሮ ዋ እያሉ ዋሻ ምናምን ታብዚ ሰባይ ምናምን እያሉ እየመጡ ገና ዘፈኑን ሳልጀምረው እኮ ነው ይኸው እንደዚህ ሞላ እንዳለ ደረቴ ብሩም ብቻ ሆነ። ከዛ እኔ አልገባሁም ዝም ብዬ ባዳም ባዳዳዳ ዝም ብዬ እንዲህ አላሉ። ከዛ ታሪክ ይፍረደን እውነት ይፍረደን ስል ዋ ኣቲ እንታይ ኢሉ ኣብዚ ሰብኣይ ዋ ኣቲ ኣብዚ ጭራዋጣ ዋ ናናይ ያሉ ነው። ሁሉም ሰዎች የመጡበት እኮ 700 እየጨፈረ የነበረው ሂደው ቁጭ ቁጭ አሉ። እኔ እንግዲህ አቋሜ ጉዳይ ነው። ዘፈኑ ጨረስኩት። ከዛ በኋላ በቃ ጨፈጨፉኝ። ስዊድን ሀገር እስካሁን አልሄድኩም። እና እንደዚህ አይነት ገጠመኝ parking ጀምሬ ነበር አንዴ። Parking ኡን የሚያስተዳድረው አንደኛ መዜ ነው እና ምን ማን መጣ እንደ የቴክሳስ basketball ተጫዋች መኪናውን አቆመና ዘናጭ ነው በቃ እንዲህ እንዲህ ብሎ ከዛ ፓርክ ላረገው ሲሄድ ሁሉም ፓርክ ሞላብኝ። ለማናጀሩ ሂጄ የት ነው የማስቀምጠው ስል ከዛ እስኪ ቆይ እነግርሃለሁ ምናምን እያለ መጣና ሰውየው እኔ ይሄንን መኪናዬን እኮ የሰጠሁት እንድትነዳው ሳይሆን ፓርክ እንድታደርገው ነው አለኝ። አናደደኝና እንደ እኔም እንደሱ ዝነኛ ነኝ በሀገሬ ምን አባቱን አድርገው እና ራስ ፓርክ አድርጉት ራስና ስለው ከሰሰኝ። በቃ በዛ ተባረርኩ። እስካሁን ከዛ በኋላ ሰርቼ አላውቅም።
እሺ፣ አሁን በቅርቡ የለቀከው ሙዚቃ አለ ነፍጠኛ ነኝ የሚል፣ እስቲ ስለሱ አጫውተን።
አዎ፣ እኔ ኢትዮጵያ ሄጄ ዶክተር አምባቸው የነበረበት ስብሰባ አምቦ ላይ ተገኝቼ ነበር። እኛ እንግዲህ ድሮ ምንድነው ሁሉ ጊዜ አርቲስቶች ተሰባስበን ስለ አንድነት ነው የምንዘፍነው። አሁን ምሳሌ ኦሮምኛ የሚዘፍኑትን ልጆች ስለ ሀገራችን ስለ ሰላም እንዝፈን ስላቸው እምቢ አላሉኝም። የነበረኝ እዛ ሀገር ሄጄ እንትናን አሊ ቢራና ፀሐይ ዮሐንስን ነበር። ከዛ ደግሞ ሌላ ኦሮሞኛ የሚዘፍኑትን ልጆች የደቡብ አናገርኳቸው። እንግዲህ እኔ የሄድኩበት ያው አንድነቱን ለመስራት ነው ሄድኩኝ። ከዛ በጣም ካስገረመኝ አሊ ቢራን ይዤ ሄድኩኝ። መሀሪም ተካፈለ፣ ፋሲልም ተካፈለ፣ አብረን ሰራንና የገረመኝ ነገር እኔና አሊ ቢራን ይዤው በቴዎድሮስ አደባባይ ይዤው ሲሄድ ወጣቶቹ ቢራ የሚለውን አቅቷቸው አሊ አበራ አሊ አበራ እያሉ ይከተሉታል። በዛን ጊዜ የነበሩ ወጣቶች። ከዛ በኋላ ሄጄ አምቦ ይሄን ሀሳብ ስሰጥ ሽመልስ የሚባለው ሰውዬ የደርግ ዘፋኞች እንደዚህ አይነት ነገር ማስፋፋት ይፈልጋሉ ምናምን ብሎ እንደ ተረባ ነገር ሲናገር ጸጥ አልኩ። ከዛ ያው ዶክተር አምባቸውን አጅበን ሄድ ነው። ቀስ ብዬ ተመለስኩኝ። ከዛ ይሄ ሰውዬ ሳየው በቁመት ነው የሚረዝመኝና እንትና አይበልጠኝም በጭንቅላት። እስቲ office ኡ ሄጄ ላስረዳው ብዬ ደግሞ ሲሄድ አሁንም ደግሞ ሊያናግረኝ አልፈለገም። ከዛ እንግዲህ ጀነራል አሳምነው ደግሞ አንድ ቦታ እንትን ብሎ ወታደሮች አስመርቅ ነበርና ጠርቶኝ ሄድኩኝ። ሲሄድ announce ሲደረግ ሁሉም ወታደሮች ናቸው፣ ደስ አላቸው። እየተመልከቱት የእግዚአብሔር ፍጥረት ግጥሙ ነው የማስታውሰው። የእግዚአብሔር ታምር እንዴት ልናገር፣ በረከት እስር ቤት ሻምበል ባህር ዳር ብዬ ገጠምኩ። ሰው ግርም የሚያል አለ፣ የሚያጨበጭብም አለ። እዛ አካባቢ የሆነ ልዩነት እንዳለ ይነግራል። ከዛ ቁሜ እናገራለሁ እኔ አልጨነቅም፣ ወልቃይት ጎንደር እንጂ ትግሬውን አውቅም ስል ያም ወታደር ምዳርሳና ሁሉም ተሸክሞ ይዞር። ከዛ ከእሳቸው ጋር ቁጭ ብዬ ብዙ ነገሮች አወራን። እሱን ወዲፍጆ እና ጥሩ ጊዜ ነበር። በአጠቃላይ እንደዛ ነበረ። ፕሮግራሜን ነገርኳቸው። ያው ባህር ዳር መጫወት እንደምፈልግ እሳቸው ስፖንሰር ጠይቀው ብዙ ነገር ከተማውን በሙሉ አሳመኑልኝ። ከዛ ባህር ዳር ጎንደር፣ አዲስ አበባ ሄጄ ልመለስ ስሄድ እንደዚህ አይነት ነገር ሆነ። የሚያሳዝን ነው የገጠመኝ። ያው በአጠቃላይ ደግሞ እዛ ጎንደር ሄድኩኝ። ደግሞ ጎንደር ተመልሼ ሄጄ ያው በምችለው አቅሜ ዘፍኛ 13 ሚሊዮን ብር ሰብስቤ እንደዚህ አማራው ቅማንት ብለው ለተከፋፈሉት ለእነሱ ረዳው። ከዛ ስመለስ ደግሞ አዲስ አበባ ሸራተን እንዲሁ እናና ስራ አሉኝ። ሌሎች ፖለቲካ ስለሆነ አንመጣም አሉ ዘፋኞች። እኔ ሄጄ ታሪክ ፍረደውን ስዘፍን ይሄ ፖለቲካ ነው አቁም አሉ። አቁም አሉኝ። እኔ በየሄድኩበት መከራ ነው። ከዛ ለሰውየው ላዘጋጀው ሄጄ ግጥሙን በልልኝ አለኝ። ግጥሙን አልኩለት። ውሃ ቀዳና ያስቆመውን ሰውዬ ሄዶ ጥርስን አውልቄ ከምትውጠው ጥርስህን ዘፈኑን አስደግመው አለው። አንድ የጎንደር ልጅ ፈርቶ ከግር ከራሱ ያ ዘፈን ተደገመ ወጣልኝ። በግጥም ሙልጭ አድርጌ ዛሉ እነሱ። የእኛ ሀገር ማወቅ የሚገባችሁ ግን አሁንም አሉ፣ አልጠሩም። ብዙ ችግር አለ። በጣም ብዙ እንትን ያለው ምክንያቱም ችግር ነው። በአጠቃላይ እኔ የሄድኩበተኝ ነገር ኢትዮጵያን ማውቃት የድሮዋን ኢትዮጵያን ነው። እኔና ማሪቱ እንደምንዘፍነው፣ እኔና ፀሐይ እንደምናውቀው፣ ሁላችንም አልማዜ እንደምታውቀው አንድ ኢትዮጵያ ብዬ ነው የማውቀው። ሌላም ነገር የማውቀው ሁሉም በዘር ተከፋፍሎ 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 በቃ ብዙ ነገር ነው ያየሁት። ግን ያው ወዳጆችን ሲገሏቸው ወደ እኔ ደግሞ እንዳይመጡ አዝማሪው ነው የቀረን ብሎ እንዳይገሉኝ ብዬ ወደዚህ ተመለስኩ።
እኔ እንኳን ሻምበል የምጠይቀው ቅድም ከተናገርከው ተነስቼ ነው። ቅድም ስታወራ ወልቃይት ምናምን ስል ነበረ። በልጅነት ወልቃይት አደግክ ይመስለኛል። እና እንዴት ነበር በዓል የምታከብሩት ወልቃይት? እንዴ ያዘፋፈናችሁ? አሁን በዚህ እኔ ሳድግ በዛ ቅርብ ቢሆንም ይሄ ፍሪዳ አለ ምን አለ እና እንዴት ነበር ያሳደግከው? በልጅነት ምን ይመስል ነበረ?
ከተከዜ ወዲህ ያለው በሙሉ የአማራ ክልል ነው። ከተከዜ ወዲያ ደግሞ የትግራይ ነው የነበረበትን ነው የምነግርህ። እና እኔ ሕፃን ሁኜ ቃብቲያ የሚባለው ቦታ በነበርኩበት ጊዜ የምትሰማው ሲያወሩ በትግረኛ ነው የሚያወሩት። በትግረኛ ያወራሉ። ዘፈኑ ግን አማርኛ ነው። ዘፈኑ በአማርኛ ነው። እና ትዝ የሚለኝ በልጅነቴ ምሳሌ 6 7 ነው ከእንትን ይመጣሉ ከትግራይ ሲመጡ ሰው ይቀበላቸውና ስራ ይሰጧቸዋል፣ ያስተናግዷቸዋል። ከዛ ደግሞ ቆይተው ወደ ሀገራቸው ገንዘባቸውን ይዘው ከተመለሱ በኋላ ትራክተር ያስጠኗቸዋል። ከዛ ልጆቻቸውን ይድሩላቸዋል ለትግራይ ልጆች። እንደዛ እያሉ ነው የገቡተኝ። እና ወልቃይት ማለት ጎንደር ነው፣ ሌላ ነገር የለውም። ምክንያቱም እዛ አካባቢ ያለው ሰው ምሳሌ አረበኛ ይናገራል፣ ትግራኛ ይናገራል፣ አማርኛ ብሔራዊ ቋንቋው ነው። ምራምር የሚሉት ቋንቋ ደግሞ አለ፣ እሱን የሚናገሩ ሰዎች አሉ። እና በአጠቃላይ እኔ የማውቀው እንግዲህ በጠመንጃው ካልሆነ በግድ ካልሆነ ወልቃይት ጎንደር እንጂ ትግራይ ሆኖ አያውቅም። ባህሉን እንግዲህ አሁን ማርዬ ጋር እንደምናከብረው ነው የሚያከብሩት። ልክ አበሻ ልብስ ለብሰው እየጨፈሩ ወዲያ እያለው እናበለው እናበለው እያሉ ነው የሚዘፍኑት። ይሄ ነው።
እሺ፣ ሌላ ከበዓሉ ታዳሚ ሌላ ጥያቄ ካለ እድል ልስጥ።
አንድ የመጨረሻ የምናገረው ምናለ አርቲስቶች ፊት ልናገር ብዬ ነው። February 22 ወጣቶች እዚህ ሀገር የተወለዱት ለሀገርህ ብዙ ለፍተሃል፣ ሰርተሃል ብለው የክብር ዝግጅት አዘጋጅተውልኛልና በዛ ጊዜ እንድትገኙልኝ ነው የምነግራችሁ። ቦታው ይሄ በቀደም የአማራው ዝግጅት የተደረገበት ቦታ ነው። እንግዲህ ብዙ ቦታ ከተለያየ ከተማ ሰዎች ይመጣሉ። ምንወዳቸው አርቲስቶች ደግሞ እንዳትቀሩብን ብቅ በሉ። እግዚአብሔር ይስጥልኝ።
ተመልካቾቻችን፣ አስራት ዋሽንግተን እዚህ ከዋሽንግተን አካባቢ የገና በዓልን ወደ እናንተ እያደረስን እንገኛለን። ሁሉ ነገር ዝግጁ ነው። እዚህ አሜሪካ ስለሆነ ጠላና ጠጅ የለም እንዳትሉ፣ ጠላም ጠጁም ሁሉ ነገር ተዘጋጅቷል። ዶሮ ወጡም አለ፣ ድፎ ዳቦውም አለ። እሱን ቀማምሰን ለመቀማመስ ወደዛኛው ፕሮግራም ነው የምንሄደው። እናንተ ግን አብራችሁን ቆዩ። ፕሮግራማችን ይቀጥላል።
ማርዬ ለገሰ አፄ ምኒልክ ስሟ የነገሰ። ማርዬዋ። አሃ አሃ አሃይ። ግቢ። ወሸር። ማርዬ አቤት አላው አሃ። አሃ አቤት። አሃ።
ባቲ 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 ገንደልዮኒ አድራው የሚገባው አደራ አድራው ሲተኙኒ አድራው የሚገባው አደራ አድራው ሲተኙኒ ይሄ የማነው ቤት የኮራ የደላ? ይሄ የማነው ቤት የኮራ የደላ? የማርዬ ነው ወይ የዛች የቀብራራ? የማርዋ ነው ወይ የዛች የቀብራራኔ? እንደምን ነው ወገብ ወገብኔ? እንዴት ነው ታይደሴ ወገብ ለወገብኔ? እንደምን ነው ዳውዶ ወገብ ለወገብኔ? የነ ማርኛ አገሬ የነ ፀሐይ አገር የነ አይጠገብን አናና ዘመድየኔ አናና ዘመድያ
በአባቷ መንዚ ናት በእናቷ ይፋቲ፣ በአባቷ መንዚ ናት በእናቷ ይፋቲ፣ ሐሙስ ነው ዕለቱ ካየኋት ማጀቴ አብሬ ሰንብቼ ሄድኩኝ ወደ ደሴ እየተሟገትኩኝ ከስጋ ከነፍሴ ዘገመደው ዘገደው ጭዋታ አስለምዳኝ ባባታ ምናለው አባቴን አስኬዳኝ
ተፈጥሮ ጸጋ አምላክ ያደላት አየሯ ተስማሚ ምድሯም ገነት ሙስሊም ክርስቲያኑ ሁሉም በአንድነት ተስማምቶ ተዋዶ የሚኖርባት ሉሲን ያፈለቀች የሰው ዘር መገኛ የነ ሉሲ እናት ጣናን ያፈለቀች አባይ ባለቤት ኢትዮጵያ ውድዬ ኢትዮጵያን እናቴ ምድራዊ ገነት ኢትዮጵያን እናቴ ምድራዊ ገነት ኢትዮጵያን እናቴ ምድራዊ ገነት ሰብሰበ።
እኮ
የደሴ ከተማው ጦሳ ተራራው ሙጋድ አረብ ጎንዳ የጉመቴ ሜዳው ሮቢት ባምቡሃኒ ዳውዶሞስ እንዴት ነው ወይ ሰኞ ገበያ የቢላን መዝለቂያው ቁንጅና ደግነት እንዲህ ከማራችሁ እንደኛታችሁ ወሎ በተወለዳችሁ ሰብዳያስ አና ዘመድየኒ አናና ዘመዴዋ
ምን ይካል ይርቃል ከወልድያ ሳንቃ ከተፋት ይሞይ በምሽት ጨረቃ በዋድላ ደላንታ በአምባሰል ዞረሽ በግሸኗ እመቤት በነፍሴ ድረሺ በነፍሴ ድረሺ።
ገዳዬ ገዳዬ ኧረ እንደምን አለሽ ኧረ ዘመዴዋ ማርዬ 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 ማርዬ።
ለፊ ለፊ ማርዬ ትለፍ ትለፍ። ወሸር።
ተመልካቾቻችን፣ የገናን በዓል እንዲህ በደመቀ ሁኔታ እያከበርን ነው የምንገኘው። እስቲ አሁን የበዓሉ አጋማሽ ወደ ማጠናቀቂያው ላይ ደርሰናልና አርቲስት ማሪቱ ምን ተሰማሽ? ከአንቺ ልጀምርና ሌሎች እንኳን አደረሳችሁ መልእክት ማስተላለፍ ይችላሉ፣ እንዲሁም መልእክቶቻቸውን።
እኔ በእውነት በጣም ነው ደስ ያለኝ። በጣም ነው በጣም። እኔም የስራ ጓደኞችም እናንተም የአስራት ሬዲዮኖች መጥታችሁ እንደዚህ ታላስበው በጣም ነው ደስ ያለኝ። በጣም ደስ ይበላችሁ። ለሞላው የኢትዮጵያ ሕዝብ መልካም በዓል ያድርግላቸው። ለሁላችን ለሁላችን ነው በዓል፣ ለሁላችን ነው። በአመት ለሚመጣ ነገር ሁሉ ነው። እስላም አማራ አይልም። በጣም ለሁላችንም ጥሩ አመት፣ መልካም አመት፣ የደስታ አመት ይሁንልን። ሀገራችንን ሰላም ያርግልን። እናንተም እግዚአብሔር ያቆያችሁ፣ አላህ ያቆያችሁ፣ እድሜያችሁን ሳብ ያርግልኝ፣ ጤናችሁን ይስጣችሁ፣ ስራችሁም ያማረ ያማረ ይሁን። በቃ ይኸው ነው እንግዲህ።
እዚህ በዓል ለማክበር ነው የተገኛችሁትና ምንድን ነው የተሰማሽ እና እንኳን አደረሳችሁ መልዕክት ማስተላለፍ?
እኔ በጣም ደስ ብሎኛል። የጌታችን ኢየሱስ ክርስቶስ የልደት በዓል ስለሆነ በጣም ትልቅ የምወደውና የማከብረው በዓል ነው። በዚህ ደግሞ አጋጣሚ ደስ ያለኝ ደግሞ እናታችን ጋር ማርዬ ጋር፣ እኔ በጣም የቅርብ ምወዳት እናቴ ምስጢረኛዬ ምኔም ናት። እና በዚህ አጋጣሚ ሁላችንም ጊዜያችንን መስዋዕት አድርገን እዚህ መጥተን ሰዓታችንን አክበር እንትን ብላችሁ ስለመጣችሁ እውነት በማርዬ ስም ላመሰግናችሁ እወዳለሁ። እናንተም ደግሞ እሷን ማርዬን አንጋፋ አርቲስት ቤት እኛ ይሄን ስንነግራችሁ ተሰብስባችሁ ስለመጣችሁ በዚህ አጋጣሚ እናመሰግናችኋለን። ለመላው ለኢትዮጵያ ሕዝብ፣ መላው የኦርቶዶክስ ሃይማኖት ተከታይ እንኳን ለገና በዓል በሰላም አደረሳችሁ። አገራችንን ሰላም ያርግልን፣ ዘረኝነት ይጥፋ። ሙስሊሞች ዘመዶቻችንን እንወዳችኋለን፣ እናከብራችኋለን። አመሰግናለሁ።
ያው የእስልምና እምነት ተከታይ ናት፣ እናንተ ክርስቲያኖች ናችሁ ልታከብሩ የመጣችሁት። ይሄ በራሱ አንድ መልእክት ስለሆነ እሱ ላይ እስቲ ቀጣይ እንዴት ነው የምታከብሩት? ከዚህ በፊት እንደዚህ አይነት ልምድ ነበራችሁ?
አዎ፣ የሙስሊም በዓል ሲሆን ደግሞ እንመጣለን እንደዚሁ ማለት ነው። ሌሎም ጓደኞች አሉን ማርዬ ብቻ ሳትሆን ማለት ነው። እና እኔ እንጃ በእኔ ዘመን ማለት ነው እስላም ክርስቲያን የሚባል ነገር የለም፣ አንድ ነን ማለት ነው። ይሄ አሁን የመጣ ታሪክ ነው። ያው እሱን እኔ ጭንቅላቴ ውስጥ አስገብቼው አላውቅም። እስላም ክርስቲያን አብረን ነን፣ የሰው ዘር ነን። በአጠቃላይ የእግዚአብሔር ፍጡር እስከሆን ድረስ በዘር ማመን እና በዚህ በሃይማኖት አንድ ሆነን የኖርን ነን ማቀውና በዛ ነው ያለ ነው still ነው ማለት ነው። ስለዚህ የዛ በዓል ሲደርስ ደግሞ እናከብራለን፣ እንኳን አደረሳችሁ እንላለን። እሺ፣ ለመላው የኢትዮጵያ ኦርቶዶክስ ሃይማኖት ተከታይና እንዲሁም ለኤርትራውያኖች ለኦርቶዶክስ ተከታዮች እንኳን አደረሳችሁ መልእክቴን አስተላልፋለሁ። በዓላችን የሰላምና የጤና እንዲሆንልን ከልብ እመኛለሁ። ሀገራችንን ሰላም ያርግልን፣ ፍቅራችንን ያብዛልን።
በዓሉን በደመቀ ሁኔታ አክብረናል እና ምን ተሰማሽ? አርቲስት ማሪቱ ጋር ነው እያከበርን ያለ ነው። እሷ የእስልምና እምነት ተከታይ እናንተ ክርስቲያኖች ናችሁ። የእናንተ በዓል ነው። መታችሁ እዚህ እሷን surprise ነው የሚባለው በዚህ ቋንቋ ያደረጋችኋት እና እስቲ ምን ተሰማሽ?
በጣም ደስ የሚል ፕሮግራም ነው። በተለይ ደግሞ ለአስራት ሚዲያ በጣም በጣም ነው የምናመሰግነው። ይህን ፕሮግራም አስባችሁ ብዙ ኢትዮጵያውያኖች አሉ በአካባቢያችን፣ ግን ማርዬን አንጋፋ አርቲስት በመሆኗ እሷን አክብረን እኛ ስንመጣ እናንተም እሺ ብላችሁ አስራት ሚዲያዎች መጣችሁ እዚህ ፕሮግራም ላይ በማሳተፋችሁ በጣም ከልብ አመሰግናችኋለሁ። በሌላ በጣም ደስ የሚል በዓል ነው የሆነልን። በእርግጥ የኛ የጌታችን ኢየሱስ ክርስቶስ ልደት በዓል ቀን ነው። በሃይማኖቴ በጣም የምወደው ትልቅ በዓል ነው። ግን ማሬዋ ጋር የመጣ ነው። ማሬዋ እስላምን ብትሆን እኛ ደግሞ እናታችን ብዙዎቻችን እናቶቻችን እዚህ አካባቢ የሉም እና ከእናታችን ጋር እሷ ጋር መተን ብናከብር ብለን ነው የመጣ ነው እና በጣም ደስ የሚል ፕሮግራም ነው የሆነው ማለት ነው። አዎ፣ በጣም ነው የምናከብረው። እኛ ወሎ ውስጥ የአረፋ በዓል ምንም መውሊድ ይሄ ማንኛውንም የእስላም በዓል ሮመዳን ላይ ምኑም ላይ የክርስቲያንና የእስላም የሚባል የለም። እኔ ያደግኩበት ደሴ ነው፣ ዳውዶ ተወልጄ ያደግኩት። እዛ ቦታ ላይ ጎረቤቶቻችን እስላም ናቸው፣ እኛ ክርስቲያን ነን። እነሱ ቤት የእስላም ድስት እስላም ቤተሰብ ከመጣ እነሱ ቤት ምግቡ ሄዶ እነሱ ሰርተው እኛ ቤት ያመጣሉ። ክርስቲያን ሰው ሲመጣባቸው ደግሞ እኛ ጋር መጥተው እኛ ቤት ተሰርቶ አብረን እንበላለን። ከዛ ደግሞ አረፍ ሮመዳን ጾም ሲሆን ገብስ ሾርባ ይቀቀላል እና ሾርባውን እንትን ለማለት ገብስ ሲለቀም ቀርመን አብረን ገብስ ለቅመን ፈትገን ምን ብለን አብረን ከቤተሰብ ጋር ማለት ነው። እና ማታ እነሱ ሲያፈጥሩ ተምርና ሾርባውን ለክርስቲያኖቹ ብሎ ለብቻችን ነው የሚያዘጋጁት። የእነሱን በሌላ ነገር ሌላ ነገር አድርገው እንኳ ቢሰሩት ጾምም ቢሆን እንኳ ለእነሱን አብረን ይኖር ነው። እና በወሎ ደግሞ የተለየ በዓል ፕሮግራም አለን። በጥምቀት ጊዜና በአረፋና በኢድ ጊዜ የእስላሞቹን በዓል እና ቤተሰቦቼ እስላሞቹ በዓል ቀን በደንብ እንዳከብር ነው ከጓደኞቼ ጋር የምላከው። እስላሞቹም እንደዚሁ የጥምቀት ጊዜ እስላሞቹ ከኛ ጋር ወጥተው ታቦቱን አስገብተው በሰላም ታቦቱ አልሐምዱሊላህ ታቦቱ በሰላም ገባልን ብሎ ነው የሚገቡት፣ እንደኛው ማለት ነው። እና ጨፍረን ነው ሆለሌ የሚል ዘፈን አለን። የልጃገረዶች ሆለሌ እንጫወታለን። ወንዶች ሎሚ እንቀባበላለን። እንደዛ የሚጫወት ጨዋታ አለ እና እሱን ሁላ እንጫወታለን። እና የእስላም ክርስቲያን የሚባል በዓል የለም። ሁላችንም በአንድነት ነው የምናከብረው። ጊዜያዊ ነገር ነው። በእርግጥም እግዚአብሔር አምላክ ኢትዮጵያን የሚወዳት ሀገር ስለሆነች ይመልሳል ፍቅራችንን፣ አብረን እንሆናለን ብዬ ነው። አሁንም ነን፣ ግን ትንሽ ነገሮች ናቸው፣ ትንሾች ናቸው፣ ይስተካከላል ከእግዚአብሔር ጋር። እና አመሰግናለሁ። Thank you። ለቤተሰቦቼ ደግሞ ምስጋና፣ ለመላው ኢትዮጵያ ሕዝብ እንኳን ለዚህ ለጌታችን ኢየሱስ ክርስቶስ ልደት ቀን አደረሳችሁ። እንዲሁም ደግሞ ለእናቴ ለሞሃ አልጋነሽ፣ ለእህቶቼ፣ ለወንድሞቼ በስም መዘርዘር ስለማልችል ሁሉንም ቤተሰብ በሙሉ እንኳን አደረሳችሁ።
እንኳን አደረሳችሁ ሁላችሁንም ወገኖቼ፣ የኢትዮጵያ ሕዝብ እንኳን አደረሳችሁ። እንግዲህ ፍቅር ይስጠን አምላኬ፣ ሀገራችን ሰላም ያርግልን። የኢትዮጵያ አርቲስቶች በእውነት እኔ የማመሰግነው የኢትዮጵያን አርቲስቶች ነው። ሀገራችን በጣም ነው የምንወደው ሁላችንም እና የኢትዮጵያን አርቲስቶች እንኳን አደረሳችሁ ነው የምለው። ኢትዮጵያም ያሉትን፣ በዓለም ላይ ያሉትን፣ ዋሽንግተንም ያሉትን እንኳን አደረሳችሁ። እግዚአብሔር ይስጥልኝ።
እሺ አርቲስት ማሪያ አመሰግናለሁ። በዓሉን እንዴት አገኘኸው?
ይህን የገና በዓል ከምንወዳት ከምናከብራት መተኪያ ከሌላት፣ እስካሁንም ከሌላት፣ አሁንም መተኪያ የላትም፣ ወደፊትም መተኪያ ከሌላት እጅግ ከምንወዳትና ከምናከብራት ማሪቱ ለገሰ ጋር ስላከበርን እጅግ በጣም ደስ ብሎኛል። ይህን ዝግጅትን በአጭር ጊዜ ውስጥ ተጠራርተን ያማረ እንዲሆን ጥረናል። ሁላችሁንም በዚህ አጋጣሚ አመሰግናለሁ። እንዲሁም አስራት ሚዲያን ዋናው ተልእኮ እዚህ ውጭ ሀገር የምንኖረውንና ሀገር ቤት የሚኖረውን ማህበረሰብ ማቀራረብ፣ ማገናኘትና ባህላችንና ሁኔታዎቹ ምን እንደሚመስሉ ለኢትዮጵያ ማስተላለፍ ነውና በዚህ አጋጣሚ እናንተን አመሰግናለሁ። ለመላው የክርስትና እምነት ተከታዮች እንኳን ለገና በዓል በሰላም አደረሳችሁ። እንዲሁም በመላው ዓለም በውጭ ሀገር በስደት የምትኖሩ ኢትዮጵያኖች እንኳን ለገና በዓል አደረሳችሁ። አዲሱ የገና በዓል የሰላም የፍቅርና የደስታ እንዲሆንላችሁ እመኛለሁ። ሁላችሁም በያላችሁበት በያለንበት ስለ ሀገራችን እንጸልይ፣ ስለ ቤተሰቦቻችን እንጸልይ። ለጓደኞቼ፣ ለቤተሰቦቼ እንዲሁም በድጋሜ ለመላው የኢትዮጵያ ሕዝብ እንኳን ለገና በዓል አደረሳችሁ። እግዚአብሔር ኢትዮጵያን ይባርክ። አመሰግናለሁ።
ከዚህ በፊት በዓል እንዴት ነበር የምታከብረው?
ያው እንግዲህ ብዙ ጊዜ እኔ በገና ጊዜ አልሰራም፣ ከድሮ ጀምሮ ነው። ምክንያት በገናና በፋሲካ ጊዜ ሰርቼ አላቅም፣ ኢብ ሰርቼ አላቅምና በአብዛኛውን እዚህ ቤተሰቦቼ፣ ጓደኞቼ ጋር፣ እህቴ ጋር ነው የማሳልፈው እና እንዲሁ በደንብ ደስ በሚል ሁኔታ የምናሳልፈው እና የዛሬው ለየት የሚያደርገው ደግሞ ሁላችንም አርቲስቶች ተገኝተን ይሄንን በማርዬ ቤት ማክበራችን ለየት ያደርገዋል። ወደፊትም ይቀጥላል። እንግዲህ በዚህ ሁኔታ የምናሳልፈው።
በዚህ አጋጣሚ አስራት ሚዲያን በጣም አመሰግናለሁ። ብዙ ጊዜ ውጭ የምንኖር ሰዎች አመት በዓል የምናከብር አይመስላቸውም። ቤተሰብም ሲደወል እናንተማ በጣም ስራ ይበዛባችኋል አታከብሩም ብሎ ያዝኑ ነበር እና በዚህ አጋጣሚ ይህን በማስተላለፋችሁ በጣም ደስ ይለኛል። እና ያው ቤተ ክርስቲያን አድረን ነው ዛሬ የመጣ ነው። ገና በዓል በጣም ትልቅ ነገር ነው። አሁን ደግሞ ይኸው ማርዬን በዚህ አጋጣሚ እንዲተሰብስበን ደግሞ ማታም አለን ሌላ ዝግጅት እና በጣም ደስ የሚል ነው። እናንተንም እናመሰግናለን። ማርዬንም እድሜዋን ጤናዋን ያኑርልን። የኢትዮጵያ ሕዝብ ደግሞ ገናና ዓመት በዓል የደስታ የሰላም የብልጽግና ያድርግላችሁ። እንግዲህ ምንም አልልም፣ ሰላሙን ያወርድልን። ይህን እኛ ክርስቲያንና ሙስሊም ተባብለን አናውቅም። አንድ ላይ ነው ያሳለፍን። እኔ የመተከል ልጅ ነኝ የቻግኒና ክርስቲያንና ሙስሊም አንድ ላይ ነው ያሳለፍን። የአሁኑ ግን በጣም ያሳዝናል እና አንድ እንድንሆን እመኛለሁ በዚህ አጋጣሚ።
እንግዲህ ዛሬ በምንወዳት በሙያ እናታችን እንዲሁም ደግሞ ለእኛ ከሙያው በበለጠ ማርዬ እናታችን ነች፣ ሰብሳቢያችን ነች፣ መካሪያችን ነች። በሙያው ደግሞ አብረን እንሰራለን። ብዙ ጊዜ ከእሷ ጋር አብሬ እሰራለሁ። ይህንን በዓል ከእሷ በማሳለፋችን የመጀመሪያው ደስ ብሎኛል። ሁለተኛ ደግሞ ማርዬ ሙስሊም ስለሆነች ይህንም ደግሞ ያለንን የኢትዮጵያን የሃይማኖትን እንትን የሚያስተሳስረንን ማሳየና ማመልከቻ ነው። በዚህ በኩል ሁለተኛ ደስ ብሎኛል። ሌላው አርቲስቶች ጋር አንድ ላይ በመሆናችን ደግሞ ደስ ብሎኛል። እንግዲህ በቅድሚያ ጌታችን መድኃኒታችን ከድንግል ማርያም ተወልዶ እኛን ለማዳን ይሄ በዓል ስለሆነ በጣም የምናከብረው፣ በተለይ እኔ ማሲንቆ ስጫወት ክብር ተመስገን ብዬ አመስግኜ ነው የምጀምረው። ይሄም የኛ የመጀመሪያ ባህላችን ነው። ሁልጊዜ ማንም ማሲንቆ ተጫዋች ክብር ተመስገን ብሎ ነው የሚጀምረው እና አንዱ መገለጫችን ነው። በጣም ደስ ብሎኛል። እንግዲህ ምንድነው፣ እንኳን ለዚህ ለልደት በዓል በሰላም ሁላችሁንም አደረሳችሁ። የኢትዮጵያ ሕዝብ አጠቃላይ በውጭ የምትኖሩ፣ በአሜሪካም ሀገር፣ በካናዳም፣ በአውሮፓም፣ አውስትራሊያም፣ ኒውዚላንድ እንዲሁም በዓለም ላይ ያላችሁ እንኳን አደረሳችሁ እንላለን። በጣም ደስ ብሎኛል። ሌላው ደግሞ አንድ መልእክት ማስተላልፈው በዚህ ባለው ሁኔታውን በሙስሊምና በክርስቲያን ትንሽ ባለው ግጭት እኔ ማሲንቆ እየተጫወትኩ የሙስሊም እና የክርስቲያን ሰርግ ሁልጊዜ ሲደገስ አንድ ላይ ሙስሊሞች ሲደግሱ ለክርስቲያኖች አዘጋጅተው እማሎኜ እዘፍናለሁ። እኔ ክርስቲያንም ሲደገስ ጎንደር፣ በተለይ ጎንደር ውስጥ ሲደገስ የሙስሊምና የክርስቲያን ሰርግ አንድ ላይ ነው የሚደገሰው። ሙስሊም አይቀርም፣ ክርስቲያን አይቀርም፣ አንድ ላይ ነው የሚደገሰው። አብረን እንጫወታለን፣ አብረን እንዘፍናለን። ከማንም የበለጠን ያውቀዋለሁ ያለንን ፍቅር ማለት ነው። እና ስንኖር በሃይማኖት በኩል ምንም ያንተ ይበልጣል የኔ ይበልጣል አይነት ስሜት የለም። ፍቅር ነን፣ ቤተሰብ ነን። ይልቅስ ለኢትዮጵያ ሕዝብ ማስተላልፈው መልእክት ይሄንን የቆየ ባህልና እውነታ ለመለያየት አጠንክረው የሚሰሩ ሰዎች ስላሉ ወጣቶችም ሆኑ የማያውቁ ሰዎች ወይም ደግሞ በሃይማኖት በኩል ተቆርቁረው ደስ ያላላቸው ሰዎች እንዲረዱና ይህንን ነገር ቢያተኩሩበት ጥሩ ነው ብዬ ነው የማስተላልፈው። አንድ ነን፣ ማንም አይለያየንም፣ ፍቅር ነን።
አመሰግናለሁ። ዛሬ እዚህ አርቲስት ማሪቱ ቤት አከበርን። ከዚህ በፊት በዓል የት ነበር የምታከብረው?
እኔ እንግዲህ ብዙ ጊዜ ያውን በልደት ብዙ ጊዜ ውጭ አንወጣም። ስራ ከቤተሰቦች ጋር ነው የማሳልፈው። ስራ ብዙ ጊዜ የምንሰራው ለአዲስ ዓመት ለሌላ ሌላ ጊዜ ነው። ጾምም ስለሚሆን ብዙ ጊዜ ያው ከቤቴ ሁኜ ነው የማሳልፈው ለገና ማለት ነው። አመሰግናለሁ። አስራት ሚዲያንም በዚህ አጋጣሚ አመሰግናለሁ። ከሙያ ባልደረቦቼ ጋር ከአርቲስት ሻምበል በላይነህ፣ ከማሪቱ ለገሰ፣ ከፀሐይ ጋር እንዲሁም አልማዝ የጥላሁን ሰብሳቢያችን እህታችን መሀሪ ደገፋውም አለ። ሁላችሁም አስራት ሚዲያንም እናመሰግናለን።
እሺ፣ እንኳን አደረሰሽ። እስቲ በዓሉ በደንብ እያከበርን እስክስታ ስትመቺ እያየሁሽ ነበር። እስቲ ስሜትሽን ንገሪኝ።
ያው የገና በዓል በሀገራችንም ሆነ ተሰደን ብንመጣም በደንብ ነው የምናከብረው። አልፎብንም አያውቅም። ግን በመጀመሪያ ደረጃ ለአስራት ሚዲያ በጣም አመሰግናለሁ። የውጭም ሆነ የሀገር information የምትሰጡንና ጊዜያችሁን ትታችሁ በእንደዚህ አይነት እንትን ተሰማርታችሁ information ለኢትዮጵያም ሆነ ለዚህ አካባቢ ስለምታስተላልፉ በጣም አመሰግናለሁ ከልቤ። በተጨማሪ ደግሞ ለኢትዮጵያ ኦርቶዶክስ ቤተክርስቲያን በሙሉ፣ ለአማኝ በሙሉ እንኳን አደረሳችሁ ለገና በዓል። በተረፈ ለኢትዮጵያ ሕዝብ አሁንም ደግሜ ደጋግሜ የምጠይቀው ሰላም፣ ፍቅር ይኑረን። መጋደልም መጠላላትም ለዚች ምድር ስንሞት እንኳ ስድስት ክንድ መሬት ነው የምትበቃንና ማን ቀርቶ ማን እንደሚገዛት ስለማናቅ ሁላችንም ፍቅር ሰጥቶን በአንድነት በፍቅር በሰላም ተቻችለን ብንኖር እንደ ድሯችን ደስ ይላልና ባካችሁ ለኢትዮጵያ ሕዝብ ሆነ ሳታውቁ በማታውቁት ነገር ገብታችሁ ባልሆነ በቃላት ተደልላችሁ የገባችሁ ወንድሞች፣ እህቶች፣ እናቶች፣ አባት ሁላችሁ ካላችሁ ወደ ቀልባችሁ ተመለሳችሁ አገራችን ኢትዮጵያን እናቁማት እና እግዚአብሔር ሰላምን ፍቅርን ለሀገራችን ለሕዝባችን ፍቅር ለሀገራችን ሰላምን ይስጥልን። የታመሙትን የተራቡትን በየአካባቢው ያሉትን ጌታ እግዚአብሔር ስብስብ አድርጎ ወደ ሀገራችን እንዲመልሰን እግዚአብሔር እና
እሺ፣ አመሰግናለሁ። እዚህ የገናን በዓል እያከበርን ነው የምንገኘው በአርቲስት ማሪቱ ለገሰ ቤት እና ምን ተሰማ የምታገኘው በዓል?
ያው በአምባሰል ንግስት ቤት በመገኘታችን ያው ታላቅ ክብር ይሰማናል ሁላችንም፣ እኔም እንዲሁ። እና ለመጀመሪያ ጊዜ ነው አመት በዓል አብረን ስናከብር። እና በዚሁ አጋጣሚ መላው የኦርቶዶክስ ተዋሕዶ ቤተክርስቲያን ምእመን እንኳን አደረሳችሁ እላለሁ። እዚህ በጣም ሞቅ ብሏልና ይድረሳችሁ ለእናንተም ደስታችን እላለሁ። አመሰግናለሁ።
እስቲ አሁን ማሪቱ የእስልምና እምነት ተከታይ ናት። አብዛኞቹ ደግሞ እዚህ የመጡት የክርስትና እምነት ተከታዮች ናቸው። ለአንተ ምን ትርጉም ሰጠ?
ይሄ እንግዲህ አንድምታው ሁላችንም አንድ ነን፣ ሁላችንም የደስታችን ተካፋይ መሆን አለብን። ይህ የክርስቲያኖች በዓልም ቢሆን የክርስቲያን ብቻ በዓል አይደለም፣ የሁላችንም በዓል ነው። የሙስሊሞችም በዓል ሲሆን የኛ በዓል ነው፣ የክርስቲያኖች በዓል ነው እና በአንድነት ማክበር አለብን። ይህንን ልማድ እንድናደርግ፣ ባህል እንድናደርግ፣ በፊትም እንደነበረው እንድንቀጥል መልእክት አስተላልፋለሁ። አመሰግናለሁ።
የኢትዮጵያ መገለጫ ታሪክ ነው ብለህ ታስባለህ? ታሪክ ተመራማሪ
እንዴ በጣም እንጂ። በተለይ ደግሞ አሁን ሁሌም ወሎን እንደ ምሳሌ እንወስዳለን። ግን ወሎ ብቻ አይደለም። በአጠቃላይ በኢትዮጵያ እስልምናና ክርስትና ከተጀመሩ ዘመን ጀምሮ በሕዝባችን ዘንድ የነበሩ ቀደምት ሁለት የሃይማኖት አዕማድ ናቸው እና እስላምና ክርስቲያን ተዋዶ አብሮ የሚኖርባት ብቸኛ ሀገር ኢትዮጵያ ናት። ይሄ ደግሞ መቀጠል አለበት እና ይሄን ነው የምለው።
እንኳን አደረሰሽ።
እሺ፣ እንኳን አብሮ አደረሰን። ዛሬ በማሪቱ ቤት በመገኘቴ በጣም ደስ ብሎኛል። ዛሬ የምናከብረው ያው የገናን በዓል ነው። ለመላው የክርስትና እምነት ተከታዮች እንኳን ለገና በዓል አደረሳችሁ እላለሁ። እንዲሁም ለጓደኞቼ፣ ለቤተሰቦቼ እንኳን አደረሳችሁ፣ መልካም በዓል እላለሁ።
በጣም ረጅም ጊዜ አብረው እየሰሩ አርቲስቶች ናቸው እና ከነሱ ምን የተገነዘብሽው ነገር አለ?
በጣም ደስ ይላል። ያው አንድነታቸው፣ ፍቅራቸው በጣም ያስደስታል። እኛም ወጣቶች ያው ከነሱ መማር እንዳለብን ተገንዝቤያለሁ።
እንኳን አደረሰ። እስቲ በዓሉ እንዴት አገኘው?
እንኳን አብሮ አደረሰን። በዓሉ ደማቅ ነበረ። ያው እንግዲህ በአርቲስት ማሪቱ ቤት ተገኝተን ሌሎች አርቲስቶች ባሉበት በደማቅ ሁኔታ አክብረናል። በጣም ደስ ብሎኛል።
እስቲ ምንድን ነው የተማርከው እዚህ ስብስብ ውስጥ? እኔ ውስጤ ብዙ ነገር እየተመላለሰ ነው ያለው። እስቲ አንተ ምንድን ነው የተሰማህ?
እንግዲህ የተማርኩት መከባበርን፣ ፍቅርን፣ ሰላምን፣ አንድነትን ተምሬያለሁ። በጣም ደግሞ የሀገራቸው ጉዳይ የስራቸው ጉዳይ በጣም እንደሚያስጨንቃቸው አይቻለሁ። በዓል ሲሆን ደግሞ አብሮ ማክበር የሚሰጠውን ደስታም እንዲሁ ተመልክቻለሁ። ደስ ሲላችሁ አይቻለሁ። እኔ በጣም ደስ ብሎኛል።
እንግዲህ በእነሱ እድሜ ክርስቲያኑ ሙስሊሙም አንድ ላይ ነው የሚያከብረው። ይህንኑ ነው ዛሬ እዚህ በባዕድ ሀገርም ሲደግሙት የነበረውና አንተ ወጣት ነህ፣ ምንድን ነው የተማርከው?
እንግዲህ እምነት ከማንነት ውስጥ አንዱ ነው፣ ብቸኛው ግን አይደለም። ሰዎች ደግሞ የተለያየ እምነት ቢከተሉም በዓላትን አብረው ያከብራሉ። በዓል ማህበራዊ ትርጉም ያለው ነው፣ መተሳሰርን የሚያደርግ ነው። በአንድ ማህበረሰብ ውስጥ ደግሞ ደስታና ሀዘን ሁልጊዜም ያለ ነው። ስለዚህ ደስታውንም ሀዘንም አብሮ የሚጋራ ነው። አሁን ዛሬ የደስታ ቀን ነው። ክርስቲያኖች የጌታችን መድኃኒታችን የኢየሱስ ክርስቶስ ልደት እያከበርን ነው። አሁን ለምሳሌ አርቲስት ማሪቱ የክርስትና እምነት ተከታይ አይደለችም፣ ግን በቤቷ ፈቅዳልን የእኛን ደስታ ተካፍላ አክብረን ስንመጣ እሷም አክብራ ተቀብላናለች። ያለውን ማህበራዊ ትስስር የሚያሳይ ነው። ይሄ ደግሞ እንግዲህ ለዘመናት አብሮ የነበረው ክር ሊበጠስ እንደማይችል፣ ሰዎች በተለያየ ጊዜ በተለያየ ምክንያት የሚፈጥሩት ችግር ማህበረሰቡ ሊለያየው እንደማይችል፣ እስልምናም የክርስትናም የሌላ እምነት ተከታዮች በአንድ ላይ ደስታቸውን እንደሚያከብሩ የተመለከትኩበት ነው። እዚህ ቤት ውስጥ እንግዲህ ያየሁት ዛሬ በተለይ ቅድም እንዳልኩሽ በእድሜ ትልልቅ ከሆኑ፣ በሙያቸውም ትልልቅ ከሆኑ፣ ኢትዮጵያ ውስጥ እዚህም ውስጥ ላይ የዓለማትም እየዞሩ የነበራቸውንም ልምድ ሲያካፍሉም ተመልክቻለሁ እና የሚገርም ነው። በጣም ደስ ብሎኛል።
እንኳን አደረሳችሁ መልዕክት ይቀልል።
እሺ፣ አመሰግናለሁ። ለመላው የክርስትና እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ። በዓሉ የሰላም የፍቅር እንዲሆንላችሁ እመኛለሁ። ለሀገራችን ደግሞ ሰላም ያምጣ።
ኢትዮጵያ ሀገራችን ለዘላለም ያኑር። አመሰግናለሁ።
በአርቲስት ማሪቱ ቤት አስራት ሚዲያም ተገኝቶ በዓሉን አብሮ እያከበረ ነው ያለውና እንደዚህ በቀጣይ በውጭ የሚከበሩ ኢትዮጵያዊነትን የሚያሳዩ በዓል በማክበር ረገድ፣ አቅዶ በመስራት ረገድ ከአስራት ምን እንጠብቅ?
እንግዲህ አስራት የተቋቋመው ማለት ነው የአማራን ሕዝብም እንዲሁም የኢትዮጵያን ሕዝብ ባህልና እሴቶች ለማስተዋወቅ፣ ህዝባችን እንዲያጠናክራቸው፣ እንዲያስቀጥላቸው ለማድረግ ታሳቢ አድርጎ የተቋቋመ ሚዲያ ነው። ከዚህም አንጻር ማለት ነው አሁንም ቢሆን እኛ እያንዳንዱን ባህላችንን፣ አከባበራችንን፣ ምንድነው የምንለብሰው በበዓል ወቅት፣ ምንድነው የምንበለው፣ ምንድነው የምንጠጣው፣ እንዴት ነው የምንጫወተው የሚሉትን ሁሉ ማለት ነው እየተከታተልን ባሉበት ቦታ ላይ ተገኝተን ለኢትዮጵያ ሕዝብ እንዲሁም ለአማራ ሕዝብ ማለት ነው እሱንን መረጃ እናደርሳለን። ዛሬ ማሪቱ ቤት ተገኝቼ ይህንን በዓል በእንደዚህ አይነት በደመቀ መንገድ ሲከበር የዛ አካል በመሆኔ እጅግ ደስ ብሎኛል። ደስ የሚል
የመጀመሪያው ስራ ነው ውጪ በበዓል ፕሮግራም ሲሰራ ይመስለኛል።
አዎ፣ የመጀመሪያችን ነው፣ የመጀመሪያችን ነው። ግን እጅግ በጣም ደስ የሚል ነበረ። እኔ በበኩሌ እጅግ ደስ ብሎኛል። ጓደኞቼም እንደዚህ አይነት ስሜት ነው ሲያንጸባርቁ የነበረው። ማሪቱ እንግዲህ እኛንን ተቀብላ በቤቷ ሁሉም ነገር በተሟላበት መንገድ አብራ በዓሉን ከኛ ጋር ስላከበረች ደስታዬ ወደር የለውም። በአስራት እንዲሁም በአስራት ቤተሰቦች ስም ላመሰግናት እወዳለሁ።
እስቲ በቀጣይ አሁን የተለያዩ ወደፊት ከፊት የሚመጡ በዓላት አሉና እነሱንስ በምን መልኩ አስራት ያስተናግዳል?
እንግዲህ ዛሬ ያው እያከበርነው ያለነው ገናን ነው። እንደ የክርስቲያን በዓላት እንዳሉ ሁሉ የሙስሊምን በዓላት አሉ። በቀጣይነትም ማለት ነው እንደዚሁ የሙስሊም በዓላት ሲኖሩም መጥተን እነዚህ ባህሎች የኛ ናቸው፣ ስለዚህ አብረን የምናከብርበት ሁኔታ ይኖራል። እሱንንም ማለት ነው እንዴት እንደምናከብረው እዚህም ምንም እንኳ ከሀገር ርቀን እየኖርን ቢሆንም እዚህም ማለት ነው በተለያየ መንገድ ነው የምናከብረው እና እሱንን የኢትዮጵያ ሕዝብ ማለት ነው እንዲያውቀው እናደርጋለን። ስለዚህ ቀጣዩ ስራችን ማለት ነው ሙስሊም ወንድሞቻችን እና እህቶቻችን ሲያከብሩ እዛ ሄዶ ተገኝቶ ማለት ነው ለዛ በዓል ሽፋን መስጠት ነውና እሱን እናደርጋለን።
እግዚአብሔር ያክብራችሁ ሁላችሁንም፣ አይለየን አይጎንጥልን። እናቴ እንዳከበራችሁኝ እሱ ያክብራችሁ፣ አላህ ያክብራችሁ፣ እድሜያችሁን ሳብ ያርግልኝ፣ ኑሩልኝ። በእውነት እኔ ታላስበው ነው ዛሬ እንደዚህ ያስደሰታችሁኝና ደስ ይበላችሁ ሁላችሁንም እናቴ። የአስራት ሚዲያም ደግሞ በጣም ከፍ ከፍ እያለ የምንደሰትበት ያድርገን እናቴ። እኔን ፈቅዳችሁ አሁን እኔ ቤት መጥታችሁ ደስ ስላሳኛችሁኝ ደስ ይበላችሁ፣ በእውነት ደስ ይበላችሁ። በጣም በጣም ደስ ብሎኛል። በእውነት በጣም ነው ደስ ያለኝ። ሻምበልዬም ሁላችሁም እንደው አርቲስቱም እንደው ያለው ሁላ በቃ እንግዲህ እና ደግሞ ለገና እንግዲህ አንዲት ዘፈን ለቅቄላችኋለሁ። ያችን ደግሞ እንግዲህ ከፈት ከፈት አድርጓት። ከመከሜ አትንጣብኝ በልሜ፣ ከመከሜ አትንጣብኝ በልሜ፣ ከመከም ተከምከሜ ታልከኝ፣ ከመከም ብር አምባር ግዛልኝ፣ ከመከም ተከምከሜ ታልከኝ፣ ከመከም ልብ አልባ ግዛልኝ፣ ከመከም እንዳው በደረቁ፣ ከመከም ተከምከሜ አትበለኝ።
ተመልካቾቻችን፣ በዋሽንግተን ዲሲ በአርቲስት ማሪቱ ቤት በመገኘት የገናን በዓል እንዲህ በደመቀ ሁኔታ አክብረናል። ስለተከታተላችሁ እናመሰግናለን። የዓመት ሰው ይበላል። ይህ አስራት ዋሽንግተን ዲሲ ነው።